ሰላም ጤና ይስጥልኝ። እንደምሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከኢትዮጵያ ቴሌቪዥን ማቅረብ ጀምረናል። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዛሬም እንደተለመደው አንድ እንግዳ ነው ወደ ስቱዲዮ የጋበዝነው። እንግዳችን በተለያዩ የጥበብ ዘርፎች ውስጥ የራሷን አስተዋጽኦ ያበረከተች ወጣት የጥበብ ሰው ነች። ሁለገቧ የጥበብ ሰው መቅደስ ጸጋዬ እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ የተለያዩ ጉዳዮችን እያነሳን የሰራቻቸውን ስራዎች በየመካከሉ እየጋበዝን ቆይታ እናደርጋለን። በቅድሚያ ግን እዚህ ድረስ መጥተሽ ጥሪያችንን አክብረሽ ስለተገኘሽ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልቤ አመሰግንሻለሁ።
እኔም ለፕሮግራሙ ትመጥናለች ብላችሁ አክብራችሁ ስለጋበዛችሁኝ እግዚአብሔር ያክብርልኝ።
የተከበራችሁ ተመልካቾቻችን እንግዲህ የዛሬው የአሪቡ ፕሮግራማችን እስከ ተመደበለት የጊዜ ገደብ ድረስ ከእናንተ ጋር ቆይታ ያደርጋል ማለት ነው። በስቱዲዮ ስልካችን 011 550 51 74 የቀጥታ ስልካችን ማለት ነው። እየደወላችሁ የዛሬ እንግዳችንን ሁለገቧን የጥበብ ሰው መቅደስ ጸጋዬን ማግኘት ትችላላችሁ። አሁንም በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኛል። እንግዲህ ጨዋታችንን እያዋዛን ነው የምንቀጥለው ብያለሁ ቀደም ሲል። አሁን አሁን እንግዲህ በተለይ በተለያዩ በተለይ በዋናነት ኢቢኤስ ላይ ሞጋቾችን፣ ከዛም በተረፈ የተለያዩ ፊልሞች ላይ፣ ከዛም ደግሞ እንደዚሁ በማስታወቂያውም ላይ ነው እንግዲህ እያየንሽ የቆየ ነው ማለት ነው። እንዴት ነው እስቲ እንደው ትውልድሽ እድገትሽ የት አካባቢ ነው? መቼስ ብዙ ሰው ጨዋታን ሲፈልግ ይህን እንደመነሻ አድርጎ የሚያነሳው ጉዳይ ስለሆነ ነው፣ እንዳይሰለችም ስለምሰጋ ግን እንደው እያዋዛ እንደው የት ተወለድሽ መቅደስ?
እኔ ናዝሬት ነው የተወለድኩት። እናቴ ናዝሬት ልጅ ነች፣ አባቴ ደግሞ የሀረር ሰው ነውና ናዝሬት ነው የተወለድኩት። ከዛም በስራ አማካኝነት ወደ መልካ ወረር ሲሄዱ እዛ መልካ ወረር ሄጄ እስከ 8 ዓመቴ እዛ ነው የተማርኩት። ከ8 ዓመቴ ደግሞ በኋላም ተመልሼ ናዝሬት ነው የኖርኩትና አብዛኛውን የወጣትነት እድሜን ናዝሬት ላይ ነው ያሳለፍኩት።
ደስ ይላል። ከዛ በኋላ ይመስለኛል እንግዲህ ወደ ሪፍት ቫሊም ኮሌጅ የመግባት ነገር ነበረ። ይሄ እዚህ አሁን ዛሬ እንደ ጉዳዩ እንደ ዋና ጉዳይ የያዝነውን ይሄ እዚህ የጥበብ ጉዳይ መነሻው ጥንስሱ የት ነበር? እንዴትስ በውስጥሽ ሊፈጠር ቻለ? ተጽዕኖ የሚያሳደረብሽ ሰው አለ?
ተጽዕኖ ያሳደረብኝ ሰው ለማለት ይከብደኛል። ያው አላውቀውም መቼና እንዴት እንደጀመረ፣ ግን ናዝሬት ነው ያ ቁጥር 2 ትምህርት ቤት ተማሪዎች እያለን ዜና አነብ ነበር፣ ሰልፍ ላይ ዜና አነብ ነበር እና ድራማ ክበብ ውስጥ ሰራ ነበር። ከዛም ደግሞ አጼ ገላዲዮስ፣ እንግዲህ በድሮ ስማቸው ነው የምጠራው፣ ያሁኑን አላውቅም ብዙና፣ አጼ ገላዲዮስም እዛ ተማሪ በነበርንበት ጊዜም እንደዚሁ የድራማ ክበብ ውስጥ እንሳተፍ ነበር።
ትሳተፊ ነበር?
በዛ በዛ ነው የጀመርኩት።
ይሄን ሁሉ ላነሳው የቻልኩበት ምክንያት በተለይ አባትሽ አቶ ጸጋዬ ጠንካራ ተማሪ ሆነሽ ውጤታማ የመሆኑ ጉዳይ ማንኛውም ወላጅ ልጁን አጥብቆ በትምህርት ኮትኩቶ ለወግ ለማዕረግ በደንብ እንዲበቃ የሚያደርግበት የአስተዳደግ ስልት ስላለ ነው። ጠንከር ያለ ወላጅ ደግሞ በተለይ አሁን የጥበቡን ጉዳይ እንደው ትኩረት የማይሰጥ ወላጅ ነው ያለውና አብዛኛውን ወላጅ ስናይ አሁን መጀመሪያ ቅድሚያ እንደው ትምህርቱን ጠንከር አድርጎ በትምህርቱ ውጤታማ እንዲሆን የመፈለግ ነገር ነበርና የዚህ ስጋት ነበረባቸው ብዬ ስላሰብኩ ነው አባትሽ። እና ይሄንን እንዴት አጣጣምሽው?
ቅድም እንዳልከው ነው። ማንኛውም ኢትዮጵያዊ ወላጅ ልጁ ተምሮ ወይ ዲግሪን ወይ ማስተርስን ወይ PhD ውን ሰርቶ በትምህርት ዘርፉ ስኬታማ ሆኖ እንዲያድግለት ነው የሚፈልገው። ለሀገር ለወገንም ሊጠቅም ይችላል ብሎ የሚያስበው በአብዛኛው በዛኛው ዘርፍ ነው። የኔም ቤተሰብ ከዛ የተለየ አልነበረም። እናቴም አባቴም ጥበብ ውስጥ እንድሳተፍ አይፈልጉም ነበር። ግን በፍላጎትህ አይመጡም። ሙሉ ለሙሉ አትሳተፍ ብለው የሚያስቀምጡ ነገር አይደለም። የተቀመጠልኝ precondition ነበር። ምንድነው እሱም? በመጀመሪያ ዲግሪ በሌላ የቀለም ትምህርት እስከምሰራ ድረስ Art የሚባል ነገር ውስጥ በምንም መልኩ መሳተፍ እንደማልችል፣ ልክ እሱን ሰርቼ ከጨረስኩና ቃሌን ካከበርኩ ግን እንኳን እኔ አይደለሁም እነሱም ወደምፈልገው ዘርፍ ላይ አግዘውኝ አብረውኝ እንደሚቆሙ ነበረ ቃል የገቡልኝ። አባቴ እንደዛ ነበር ያለኝ። እኔም ቃሌን አክብሬ ያ የመጀመሪያ ዲግሪን በ international business ሰራው። የጨረስኩ ጊዜ አባቢ ጨርሻለሁ፣ ዲግሪን እንደዚህ ይዤ ነው ጨርሻለሁ አባቢ በቃኝ፣ ከዛ ተወጥቻለሁ፣ ጨርሻለሁ አልኩኝ።
ተልእኮዬን ተወጥቻለሁ ነው።
አይ በቃ አንቺ እስካሁንም ድረስ ውስጥሽ ያ ነገር ካለ እና የምትወጂው ይሄ ነገር ከሆነ በምትፈልጊው ዘርፍ ከዚህ በኋላ ከጎንሽ ነን አሉ። ቃላቸውን አክብረው ከጎኔ ነው ያሉት።
አቶ ጸጋዬ ሀብቴ አባትሽ፣ ወይዘሮ ሮማን እናትሽ።
ሮማን ለማ።
እንደው ምናልባት ቤተሰብ ውስጥ ያለውን ስዕል ለመፍጠር እንድችል ነው። የመጀመሪያ ልጅ ነሽ፣ ታናሽ አለ፣ ማን ይባላል?
የመጀመሪያ ልጅ ነኝ። አዎ። ታናሽ አለኝ። አዎ።
እንወቀው እስኪ።
ዮሐንስ ጸጋዬ።
ምናልባት ለዮሐንስም አርአያነቱ አንዳንዴ የመጀመሪያ ልጆች ጥሩ አይነት መንገድ ሲከፍቱ ተከታዮቻቸው ልጆች ደግሞ ጥሩ ውጤታማ ይሆናሉ የሚል ግምትም ደግሞ በተጨባጭም እንደዛ ነው ብዬ የማስበውና ስለዚህ ለዮሐንስም ዱካ የምትከፍቸው አንቺ ነሽና ስጋታቸው ስጋት ቢሆን አይደንቅም።
አዎ።
ስለዚህ የመጀመሪያው ዲግሪሽን በዚህ መልኩ አጠናቀቅሽ።
አዎ።
ከዛ እንዴት ነበር ጉዞሽ? ጥበቡ ውስጥ እንዴት ነው ተመልሰሽ ለመቀላቀል የበቃሽበት ጉዳይ?
ያው የመጀመሪያ ዲግሪን ስሰራ ጎን ለጎን እጽፍ ነበር እና ትስስር የሚለውን የመጀመሪያ ፊልሜን የሰራሁት እዛው አሜሪካን ሀገር እያለሁ ትምህርቴንም እየተማርኩኝ እጽፍ ነበር እና ልክ ዲግሪ እንደጨረስኩኝ እሱን produce በማድረግ ነው ወደ ኢንዱስትሪ የተቀላቀልኩት። ወደዚህ ወደ ኢትዮጵያ move አድርጌ የመጣው። ከዛ ትስስር የሚለውን የመጀመሪያ የራሴ ጽሁፍ የሆነውን ስራ produce በማድረግ ተቀላቀልኩ ማለት ነው ኢንዱስትሪ።
ትስስር ድርሰቱም ዝግጅቱም ያንቺ ነው።
ዝግጅቱ የዮናስ ብርሃነ መዋ ነው።
ዮናስ ብርሃነ
ያ produce ያደረኩትና ድርሰቱ ላይ ትወናው ላይ ተሳትፌበታለሁ። ሶስቱ ላይ የመጀመሪያ ስራዬ ነው።
የመጀመሪያ ስራሽ ነው። ምናልባት እንደው አሜሪካን ነካ ካረግሽ ወደ አሜሪካን የሄድሽበትን ጉዞ እንዴት እንደነበረ በጥቂቱ ብናየው ደስ ይለኛል።
ያ
እንዴት ነበረ? በምን እድል? በ scholar ጉዳይ ነው? እንዴት ነው?
ለትምህርት ነው፣ በትምህርት ነው የሄድኩትኝ። እንደነገርኩ በበርክሌ ኮሌጅ ነው። በበርክሌ ኮሌጅ በ international business ነው የመጀመሪያ ዲግሪን የሰራሁት። ከዛ ደግሞ ያው ዋናው ነገር የመማሬ ሚስጥር እውነት ለመናገር አባቴ ነው እንጂ ለኔ በሌላ ትምህርት ዲግሪን ከምሰራ art ኡ ጋር ተያያዥነት ባለው ነገር ብሰራ ነበር የምመርጥ የነበረው። ግን የእሱን ቃል ማክበር የእነሱን ማክበር ስላለብኝ በቢዝነስ ሰራው።
ፍላጎታቸውን ይሳካ
ከዛ ቀጥሎ ግን በ The Players Theatre የሚባል የሁለገብ የፊልምና ቲያትር ትምህርት ቤቶች የሚያስተምር አለ ኒውዮርክ። እዛ ገብቼ የአንድ አመት ኮርስ ወሰድኩ። ከዛ ኒውዮርክ ፊልም አካዳሚ ደግሞ የ6 ወር በ acting ተማርኩና ሙሉ ለሙሉ ወደዚህ move አድርጌ ገባሁኝ፣ ወደ ኢትዮጵያ መጣሁ።
ወደ ሀገርሽ ተመለስሽ። ስለዚህ ከሰራሻቸው እንግዲህ ከአሜሪካን መልስሽ የመጀመሪያው ትስስር ነው ብለሽኛል። ጽሁፉ ድርሰቱ ያንቺ ነው። ዝግጅቱና direct ያደረገው ሰው ዮናስ ብርሃነ ነው ያልሽኝ። የተዘጋጀ ነገር ስላለ እሱ ላይ ተመልካቹንም ጋብዘን ለጨዋታችን መንደርደሪያም እንዲሆነን እንግዲህ እንደ መነሻ ይሄንን ካረግን አሁን ሰፊውን የጥበብ ባህር ውስጥ ልንገባ ነው። የተለያዩ ጉዳዮችን እናነሳለን። ግን ጨዋታችንን ጨዋታ ለማድረግ እስቲ እንጋብዝና ተመልሰን እኛ ጨዋታችንን እንቀጥላለን። የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የሚተላለፍላችሁ የአርሂቡ ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል ከመግቢያዬ እንደገለጽኩላችሁ ዛሬ እንግዳ ያደረግነው ሁለገቧን የጥበብ ሰው አርቲስት ተዋናይት መቅደስ ጸጋዬን ነው። በመነሻ ሀሳብ እንዲሆነን አራት ያህል የቴሌቪዥን ማነው አራት ያህል ፊልሞችን ሰርታለች። እነኝን እንደ ቅምሻ ቀንጨብጨብ ተደርገው ተዘጋጅተዋል። እነሱን ተከታትለን ተመልሰን እንገናኛለን። በድጋሚ ከኢትዮጵያ ቴሌቪዥን አሪቡ መልካም ጊዜን ተመኘን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። በድጋሚ መልካም ጊዜን ተመኘን።
እንዴ እኔ እኮ ገንዘብ ለማግኘት አይደለም የምሰራው።
ታዲያ ምንድን ነው?
ይሄ እኮ ለታሪክ የሚተላለፍ document እኮ ለማስቀመጥ ነው ጥረት የማደርገው።
እኔ ግን ምንም አልጣመኝም።
ምንም ያልተዋጠልህ
አዎ፣ በእኔና አንቺ መሀል ስራና ጓደኛ እንደቀደመ ነው። ቆይ መቼ ነው የእኔና አንቺ ጊዜ ቅድሚያ የሚሰጠው?
በጣም ነው የማዝነው። የኔን እንኳን ታውቃለህ።
ሜላት።
እኔም አንተን ባሌ ማድረግ ብችል ደስ ይለኝ ነበር፣ ግን ውስጥ ያለው ፍቅር የጓደኝነት እንጂ የሌላ አይደለም። የጓደኝነት ፍቅር ደግሞ ከምንም በላይ ይበልጣል አይደል?
የምን እንግዶች?
ነፍስ አባት መምህር አሰፋ፣ አቶ ከበደ፣ አቶ መስፍን፣ እና ሰለሞን የፖና
ይመጣሉ፣ እነሱ ሁሉ ይመጣሉ። የኔ እናት፣ የኔ እናት፣ የኔ እናት።
አልፈልግማ።
አንተ ስላልፈለግክ አይሆንማ።
ይሆናል እንጂ።
ቆይ አንተ ስታስበው አግብቼ የወለድኩት ስለጠላውክ ይመስልሃል? አንተ ግን ለምን አልፈለግከኝም?
የት ብዬ ልፈልግሽ?
ቤተሰቦችን አትጠይቃቸው?
ከተፈጥሮ ጸጋ ተወስዶ ከእጅ ንክኪ ነፃ ሆኖ ወደ እርሶ የደረሰው የተፈጥሮ የማዕድን ውሃ አቫንቴ ውሃ ትክክለኛ የውሃ ጣዕምን ይዞ አስፈላጊ ማዕድናት ካልሲየም፣ ማግኒዚየም፣ ፖታሲየም እና ባይካርቦኔትን ያካተተው አቫንቴ ውሃ። የአቫንቴ ማሸጊያ ኮዳዎች በአነስተኛ ፕላስቲክ የተሰሩ በመሆናቸው የአካባቢ ብክለትን ለመቀነስ ተስማሚ የሆኑና በቀላሉ በእጅ ተጨምድደው በተገቢው መንገድ ለማስወገድ የተመቹ ናቸው። በአውሮፓ የጥራት ደረጃና በቱርክ ቴክኖሎጂ የተዘጋጀው አቫንቴ ውሃ በተለያየ መጠን በየመደብሩ በገበያ ላይ ነው። አቫንቴ ውሃ፣ እድሜ ለጤናችን።
እንግዲህ ቀደም ሲል ወደ አራት ያህል ፊልሞችን ነው እንግዲህ ከትስስርም ከአዳም ገበናም ከዘራፍና ከየከረመ ላይ ወስደን ለተመልካቹ የጋበዝ ነውና እንዴት ነበረ ታዲያ? ከዛ በኋላ አይንሽ ተገለጠ። ከሚኒ ሚዲያው በትንሹ ከሚያይ ሰው ከሚሰማሽ ሰው መላው ህዝቡ የተከታተለሽ ምልሰቱ እንዴት ነበረ? እንዴት አገኘሽው? ስሜቱ እንዴት ነበረ? መቼስ የሰው ሞራል የሰው በርቺ የሚለው ነገር የበለጠ ነገር ደግሞ የበለጠ እንድትሰሪ ያደርግሻልና እንደ መነሻ ይሄ ስለሆነሽ እንዴት ነበር የሰው ምልሰት?
ከባድ ነበር፣ እውነት ለመናገር ከባድ ነበር። ምንድን ነበር መሰለህ እኔን የከበደኝ፣ ቤት ውስጥ እንዲህ ታሽጌ ነገር ነበር ያደግኩት። ብዙን የውጭውን ነገር ብዙ አላውቀውም ነበር። ይሄ በማህበራዊ ህይወት ረገድ ያለውን ነገር፣ በስራ ረገድ ያለውን ነገር ያው አንዳንድ የሰማቸው ነገሮች አሉ። ከአባቴ ጋር በጣም close ነን እና ብዙ ነገር ከሱ ጋር ነው እየተነጋገርኩ እያወራሁ ያደግኩት የነበረውና ውጪ ላይ ወጥተክ ያለውን ባህሪ አላውቀውም ነበር። Plus በልጅነቴ ነው አሜሪካ የሄድኩት። 5 ዓመትም እዛ ቆይቼ ተመልሼ ስመጣ የሆነ ባህር ውስጥ መተህ ዝፍቅ ብለህ የመግባት አይነት ነገር ነበርና ከብዶኝ ነበር። መጀመሪያ ላይ በጣም ከብዶኝ ነበር። እንትን የቋንቋውም እዛ ላይ ስትኖር በእንግሊዝኛ ብቻ የምታወራቸው ነገሮች ነበሩ፣ ቃላቶች ነበሩና ወደ ፊልሙ ዓለም ስትመጣ ማስተካከል ያለብህ አለ። እዛ ተምረህ የመጣኸውና እዚህ ሀገር የባህልም ያነጋገርም የብዙ ነገር ዘይቤዎች ልዩነት አለና እሱን ማስተካከል ነበረብኝ። እንደ አዲስ ራሴን ማስተማር ነበረብኝ። በእኛ system ውስጥ ማስገባት ነበረብኝና የመጀመሪያ እነዚህ አራቱ ፊልሞቼ ለኔ የተማርኩባቸው የተለማመድኩባቸው፣ ልክ አሁን ቲያትር ቤት ገብተህ ለመቀጠር ስትል ወይ ትምህርት ቤት ቀበሌ ምናምን ስትሰራ የምትለማመድባቸው እንደዛ የተለማመድኩባቸው ስራዎች ነበሩ። ከባድ ነበር ለኔ፣ ከብዶኝ ነበር መጀመሪያ ላይ። ከዛ በኋላ ግን በውስጡ እያደግኩ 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 ስመጣ ህዝቡም ሲቀበለኝ የምሰማውም feedback ጥሩ ጥሩ እየሆነ ሲመጣ የበለጠ ጉልበት ይሰጥሃል እንጂ መጀመሪያ ላይ ከባድ ነበር።
እንግዲህ እንዳልሽው አሜሪካን ሀገር በቆየሽባቸው ጊዜያቶች በተለይ ከጥበቡ ጋር ሊያገናኝሽ የሚችል ነገር በአጭር ባጭሩም ቢሆን ተምረሻል፣ ወስደሻልና እንዴት ነው ታዲያ ከዛ በኋላ ነው የዚህ international ሞዴልነቱ ጉዳይ የመጣው? እዛው እያለሽ ነው? ምርጫው እንዴት ነበረ?
እዛው እያለ ነው። ልክ እንደሄድኩኝ በጣም ሰራ ነበር። ማለት እዚህ ተመልሼ ለመምጣት እና ገንዘብ ለመያዝ በጣም ሰራ ነበር። ያው ቤተሰቦች ሀብታሞች አይደሉም፣ የመንግስት ሰራተኞች ናቸውና እንደመጣው በራሴ ገንዘብ produce አድርጌ የራሴን ድርጅት ከፍቼ የመስራት አላማ ነበረኝ እና ያንን ለማድረግ ደግሞ ገንዘብ ያስፈልግሃል። ያንን ገንዘብ ለማግኘት በጣም ሰራ ነበር እና modeling ደግሞ እዚህም እያለሁ የጀመርኩት ነገር ነበር። አንድ አመት ያህል ሰርቼ ነበር እዚህ እያለሁ እና እዛ ስሄድ ቀለለኝ። ኤጀንሲዎችም በ easily ያገኘሁኝና ሁለቱን በቃ ሁሉንም ነገር እኩል የሚያስኬድ ሰው ታውቃለህ። ትምህርት ቤቴን ትምህርቴን እማራለሁ፣ casting ሄዳለሁ፣ ከዛ ስመለስ paper ኤን እሰራለሁ፣ ከዛ ትርፍ ሰዓት ሲኖረኝ ደግሞ እቺን ሞነጫጭራለሁና የሆንኩትን ሁሉ የሆንኩት እዚህ ተመልሼ መጥቼ ይሄ የምፈልገው ሙያ ላይ ሳንቲም ሳይቸግረኝ ሰውንም ስጠኝ ብዬ የምጠይቀውም ዘመድም ሀብታሞች አይደለንም እና የምጠይቀውም ሰውም ስለሌለ ግዴታ ራሴን በራሴ እንደዚህ ሰርቼ እዚህ ጋር ማድረስ ስለነበረብኝ ሁሉንም እኩል ያስኬድ ስለነበረ ነው ያኔ።
አቀባበሉ እንዴት ነበር? እዛ ሀገር ያሉት ሰዎች አንቺን የሚያስተምሩሽ ላይ በተለይ በ international ሞዴሊስትነቱ ስትማሪ እንደው ያላቸው አቀባበል፣ ከኢትዮጵያ መምጣትሽን ሲያውቁ የነበረው ግንኙነት ምን ይመስል ነበረ? ማነቃቂያስ ነበረው? ለዛስ እያለሽ የሰራሻቸው ነገሮች አሉ በሞዴልነቱ?
እኔ ትምህርት ቤት አይደለም የገባሁት። እዛ እንደሄድኩኝ ወደ ስራው ነው የገባሁት። ስራን ኤጀንሲ ነው ያገኘው። ወደ ኤጀንሲ ነው የገባሁት እና አጋጣሚ color ኤ ለሁሉም ለብዙ ነገር ይሆናል። ቻይናም ከፈለጉ ቻይና አድርገው ያሰሩዋል። Spanish እንደዚህ ዶሚኒካኖችን መምሰል ይችላል። Black አሜሪካኖችንም የመምሰል ነገር አለው እና color ኤ ጥሩ ስለነበረ በፈለጉት ነገር እያደረጉ ያሰሩኝ ነበርና ቆንጆ ነበር። የነበርኩበት ደረጃ ጥሩ ነበር። እንደ September Fashion Week፣ Couture Fashion Week የሚባሉ ትላልቅ stage ኦች አሉ። እዛ ላይ ሁሉ ደርሼ የመሳተፍና ጥሩ ገቢም ሆነ ጥሩ መቀበልም እያገኘው ነበር። ግን ያው የኔ ደግሞ ፍላጎቴ ፊልም ስራ ስለሆነ ገንዘቧን ሰራሁና በዚች ወደዚህ።
እስቲ እባክሽን መቅደስ አንድ ስልክ እንቀበልና ተመልሰን ከዚህ ከቆምንበት ጨዋታችንን እንቀጥላለን።
እሺ።
Hello hello hello፣
አቤት አቤት፣
ጤና ይስጥልኝ።
እግዚአብሔር ይመስገን
Hello፣ ሁሉ ሰላም?
ሁሉ ሰላም።
ማን እንበል እስቲ እንተዋወቅና ጨዋታችንን እንቀጥላለን። ከየት ነው የሚደውሉት? ማን እንበል? እኛ የምንጨዋወት እንግዲህ ስልኩ በጊዜው መግባት ይችላል። እኛ ጨዋታችንን እንቀጥላለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የመጀመሪያው ደዋያችን እንግዲህ አየር ላይ ሊቆዩልን አልቻሉም። ተመልሰው ከገቡ እናገኛቸዋለን። እኛ ጨዋታችንን እንቀጥል። ስለዚህ የሞዴልነት ጉዳይ ተቀባይነት ነበረው እንዳልሽው፣ በተለይ ኢትዮጵያውያኖች ደግሞ የቆዳ ቀለማቸው በጣም ምርጫ ውስጥ ያስገባቸዋል ብዬ ስለማስብ ነው ጠንከር አድርጌ የምጠይቅሽ።
እንደዛ ነበር። ቆንጆ ነበር። ተቀባይነቱ በጣም ቆንጆ ነበር።
እንደው ምናልባት ዳይሬክተሩም ከዛ እያሳየን የሚሄደው ነገር ይኖራል ብዬ አስባለሁ እና በተለይ አሁን በዚሁ በተለይ international model ስነኑ ወደ ሀገር ቤት ከመጣሽ በኋላ ጠቀመሽ?
ወደዚህ ተመልሼ ከመጣሁ በኋላ እኔ completely ድርጅት ነው ያቋቋምኩት። መቅዲ ፕሮዳክሽን የሚለውን ድርጅት አቋቋምኩ። I was like 24 25 አካባቢ ነበርኩ መሰለኝ። እሱን አቋቋምኩኝ። ቀኑ በደረሰ ብለህ የምትጓጓው ነገር የለም። በቃ ያኔ ጉጉቴ ቀኑ በደረሰ እዚህ ስራ ላይ ፊልም ስራ ላይ ለመግባት ቀኑ በደረሰ ስለነበር የኔ ጉጉት ድርጅቱን አቋቋምኩኝ። ወዲያው
እንደው ምናልባት ጊዜውን እስኪ ማወቅ ከቻልን አሁን መቅዲ ፕሮዳክሽን ያነሳነው ጉዳይ በሞዴልነቱ ጠቅሞሻል ወይ የሚለውን ሀሳብ ስላነሳው ነው። መቅዲ ፕሮዳክሽን ከስንት ዓመት በፊት ነው የተቋቋመው?
አሁን ዘንድሮ 10 ዓመት ነው።
10 ዓመት ተከበረ።
10 ዓመት ነው። አሁን ሞጋቾችን ስለምንጨርስ አንድ ላይ አብሬ አከብረዋለሁ ብዬ ነው።
ታዘዋል። እሺ
ታህሳስ ላይ 10 ዓመት ሞላ።
እሺ፣ ጨዋታሽን አቋረጥኩሽ፣ ይቅርታ።
እና ወደ modeling ኡ አይደለም እንትን ያልኩት፣ እንደመጣው ወደ ስራው ነው፣ ወደዚህኛው ወደ art ስራው ነው የገባሁትኝ እና በ modeling ኡ ምንም አልሰራሁም። ያው የማስታወቂያ ስራዎች አሁን አንዳንድ የማስታወቂያ ስራዎችን ምናምን እንደሱ እንደሱ እሰራለሁ እንጂ ሙሉ ለሙሉ ሀሳቤ እዚህ ላይ ነው።
አልሰራሽበትም።
ግን ጠቅሞኛል። ለምሳሌ አሁን 3000 ሰው 4000 ሰው ያለበት ቦታ ላይ ሄደህ walk ስታደርግ confidence ይሰጥሃል። ምን ማድረግ እንዳለብህ በደንብ እንትን ትላለህና ለዚህ ስራ ብዙ የ confidence ጥቅም አለው። በገንዘብም በጣም መነሻዬ እርሾዬ የሆነኝ እሱ ነው። ብዙ ጠቅሞኛል ብዬ አስባለሁ።
በጣም ደስ ይላል። ስለዚህ ከ10 ዓመት በፊት በተለይ መቅዲ ሾው ማነው መቅዲ ፕሮዳክሽን የሚለው ነገር እንግዲህ ለብዙ ነገር መነሻ መሰረትሽ መነሻ ሀሳብሽም እዛ ውስጥ የሚካተት ነው ብዬ አስባለሁ እና እዛው የመቅዲ ፕሮዳክሽን ውስጥ ይመስለኛል። ሌላው ደግሞ ቅርንጫፍ መቅዲ ሾው የሚል በኢቢኤስ ቴሌቪዥን ሰርተሽ ነበር እና እሱንም ጉዳይ እስቲ እናያይዘው። ለዚህ ነው ቀደም ሲልም ፈርጀ ብዙ የጥበብ ሰው ነች እያልኩ ያወራሁበት ጉዳይ ይሄ ነው። ስለዚህ እዚህ አንዱ ቦታ ብቻ አይበቃኝም፣ እስቲ ደግሞ ብለሽ ነው እንግዲህ ወደ መቅዲ ሾው የመጣሽ። እንዴት ነበር አጀማመሩስ? እንዴት ነበር? ምን ያህል ጊዜ ቆየ? ኢቢኤስ ቴሌቪዥን ላይ ነበር የምናየው እና በምንድን ነበረ በምን ርዕሰ ጉዳይ ነበረ መቅዲ ሾው ከእንግዶች ጋር የሚቆይባቸው ጉዳዮች ምንድን ነበሩ?
ወደ 2 አመት ቆይቷል። 2 አመት ጊዜ አስተላልፏል እና ለኔ ተያያዥነት ስላለው ነው እኔ የማወራው እና ለኔ ሶስት ሰዎች ናቸው በህይወቴ እንደ role model የማያቸውና አንደኛዋ እናቴ ነች። ሴትነት፣ ጥንካሬ፣ ሁሉን ነገር ወይዘሮ ሮማን እናቴ ለኔ ለሴትነቴ ትልቅ ዋጋ ያላት ትልቅ ቦታ የምሰጣት ነችና።
ወይዘሮ ሮማን። እባክሽን መቅደስ፣ አሁንም አንድ ስልክ አለ እየተባልኩ ነውና ስልኩን እንቀበልና ተመልሰን ከዚሁ ጨዋታችን እንቀጥላለን።
እሺ።
Hello hello፣ ጤና ይስጥልኝ። Hello hello፣ ጤና ይስጥልኝ።
ጤና ይስጥልኝ ሰለሞን።
ማን ልበል የኔ ጌታ፣ ከየት ነው የሚደውሉት?
አቶ ጸጋዬ ሀብቴ እባላለሁ።
ሰላም ነው ጋሽ ጸጋዬ?
አለን ሰላም፣ እንዴት ነህ?
ዛሬ እንግዲህ ይችን ተወዳጅ ልጆን እዚህ ኢትዮጵያ ቴሌቪዥን እንግዳ አድርገናታልና ስላገኘሁት ደስ ብሎኛል። በተለይ የወላጅ አባት ብዙ ግዴታዎች አሉ። ከግዴታዎቹም በላይ ደግሞ ልጁ የፈለገበት ቦታ ተሳክቶለት ማየት ደግሞ ከዚህ የበለጠ ደስታ የለምና ስላገኘሁት ደስ ብሎኛል። እስቲ ጨዋታችንን እንደ መነሻ ላድርገውና እርስዎ ልጆ ጠባቃ በቀለም ትምህርቱ በርትታ ወይ ዶክተር ወይ ምንድነው ብዙ የኢትዮጵያውያን ወላጆች የሚመኙት ጉዳይ አለ። ልክ አይደለሁም?
ልክ ነህ።
ስለዚህ የምን ጥበብ፣ የምን ድራማ፣ የምን ቲያትር ነው? ዝም ብለሽ ሰጥለጥ ብለሽ። Hello
Hello፣ አይሰማም? ይሰማኛል።
እስቲ ቀጥሉ ሀሳቡንና ዛሬ ደስተኛ ኖት በመቅደስና እንደው የኋላ ታሪክ መነሳት ስላለበት ነው ይህን ጉዳይ ያነሳሁት።
በመጀመሪያ ደረጃ hello፣
Hello፣ ይሰማኛል።
በመጀመሪያ ደረጃ እኔ ለልጄ መስካሪ ሆኜ በዛሬው ዕለት መገኘቴን እግዚአብሔርን አመሰግነዋለሁ። ከዛ ባሻገር ግን ሰዎች ልጅ መውለድ የለባቸውም። ልጅ ከወለዱ ግን invest ም ሆነ አስተሳሰብ ልጆቹ ላይ ነው መፈጸም ያለበት። መኪና ይገለበጣል፣ ቦታ ማን ይሆናል። ልጆች ግን አንደኛ generation ትውልድን የሚያፈሩ ናቸው። አለ ምክንያት አይደለም እኔ እንድትማር ያልኩት። በመጀመሪያ ደረጃ ራሷን ትምህርት ቤት በራፍ ላይ ነው ዲግሪ ያለ ሰው የቆመው። ምንድን ነው ሞዴሊስት ሆና በምትመረጥበት ጊዜ የዓለም ጥያቄ ይመጣል። በእንግሊዝኛ፣ በፈረንሳይኛ፣ በተለያየ ያንን ለመመለስ ቅድመ ዝግጅት ያስፈልጋል። ሰለሞን ምናልባት የናዝሬት ሰው ሊያውቀን ይችላል። እኔ ልጄ ለእኔ እህቴም እናቴም ጓደኛዬ ነች። ከተፈጥሮዋ ከተወለደች ጀምሮ positive ነገር ነው እንጂ negative ነገር አይቼ አላውቅም። አሁንም ቢሆን 35 ዓመት ከሰራሁበት ከኢትዮጵያ ግብርና ምርምር ኢንስቲትዩት በቃ አብረን የከፈትነው መቅዲ ፕሮዳክሽን በቃ አባይ ናና ከኔ ጋር እንሰራለን። ትልቅ እድል ነው። ሰው የተከለውን ፍሬ ሲበላ ከዚህ የበለጠ ደስታ የለም። እኔ ልጄ ለእኔ ክሳኛለች፣ ለእኔ አይደለም ተተኪ ለሆነ ወንድሟ የቴክኒክ ክፍል ኃላፊ ነው፣ editor ነው። ሲመጣ መጀመሪያ እኔ ሰለሞን ይቅርታ አድርግልኝና እንዳላበዛብህ፣ እኔ ለስራ ሲሄድ ደሞዜ ወክያ ነው የምሄደው። ለድሩም ለምግቡም ለምኑም ለምኑም ትከፍልና ደሞዜን ያልቃል። አባይ ደውል ወይ ልጄ እንዴት ሆነህ ነው የምታሳድገኝ? ምክንያቱም የመንግስት ሰራተኛ መጠንሽንና ልክሽን እንድታቂ ያ ነገሮች ናቸው። እኔ እንድትማር ቅድመ ሁኔታቸውን ዛሬ ጊዜ እቤት ተኝቶ የ70 ዓመት የ40 ዓመት አባቱን የጫት አባት የሲጃራ አባት የሚል ወጣት አለ። እንደዚህ ደግሞ ደም ተፍታ ስለ እውነት ነው የምልህ፣ በአባትነቷ እግሬን ነው የምታውቀው ቤት ውስጥ፣ በስራ ቦታ ላይ አለቃዬ። ምክንያቱም መናበብ አለብን። እኛ ትውልዶቻችንን ስንቀርጻቸው የግዴታ መማር እኮ አያስፈልግም። ልጆችህን አንተ ነህ shape up የምታደርጋቸው። ቅድም ተናግረሃል። የመጀመሪያው ልጅ ደህና ከሆነ የሚገዛ አሁን የሚቀጥለው ልጅ ድርጅቱን ቀጥ አድርጎ የሚያንቀሳቅሰው እሱ ነው። ስለዚህ መቅደስ በሃይማኖትም እግዚአብሔር ይባረካት፣ ፈሪሃ እግዚአብሔር ያለባት፣ የቤቷን ቆሻሻ ሳትጠርግ ወደ ውጭ ወጥታ ማትጠርግ፣ ይገባሃል አባባሌ። አዎ፣ ለይስሙላ የምታደርገው ቀኝ እጇ ሲሰጥ ግራ እጇ የማይታይ ልጅ ነች። ስለ እውነት ነው የምልህ። እኔ አሁን ወደ 63 ውስጥ ገብቻለሁ። እግዚአብሔር የተመሰገነ ይሁን። ከልጄ ጋር እየሰራሁ ነው። ቁጭ ብድግ ብዬ ነው ስታዘኝ። በአባትነት ስመክር ደግሞ እንደዚህ ነው። ወንድም አለ፣ እናት ኬትሪን ነች። ተሰባስበን ነው የምንሰራው፣ ኑሮን የምናሸንፈው። ታውቀዋለህ፣ የመንግስት ቤት 35 ዓመት በመልካሳ ግብርና ምርምርና በመልካ ምርምር ማዕከል እኔ የ audio visual ባለሙያ ነኝ። አዳራሽ ውስጥ ወስጄ ዛሬ ሰው እዚህ ሞልቷልና ተናገሪ፣ እንደዚህ አድርጊ። ይሄ ሴት ልጅ እና እንቁላል አንድ ነው። እንቁላል ከወደቀ ይነሳል። የሴት ልጅ firing stage ኧል ያንን ካሸነፍክ እኔ አሁን የት ገባች የት ወጣች አለ። ምክንያቱም ትታኝ ሄዳለች፣ በልጣኛለች በሁሉም ነገር። እና መቅዲ እኔ አይደለሁም እኔ ስለወለድኳት አለም ሌሎችም ወንድሞች እንደ አባት እንደ ጓደኛ ሆነው ያሳደጓት ሁሉ በግልጽ ሊመሰክሩላት የምችለው ብሩክ ልጅ ነች። ስላደረክልኝ አመሰግናለሁ።
በጣም አጥጋቢ ነገር ነው ቁጭ ያደረጉልን። በጣም ነው የማመሰግነው አቶ ጸጋዬ። ምናልባት እርስዎ ይህን ጊዜ ይህን ሁሉ ተናግረዋልና ምናልባት ከመሰናባታችን በፊት ግን ከባለ ጉዳዩዋ ደግሞ ትንሽ ትንፋሽ ነገር ቢወጣ ደስ ይለኛል። ዝም ብላለችና እስቲ ምን ትያለሽ መቅደስ? እንግዲህ ጋሽ ጸጋዬ አባትሽ በሰፊው ዘርዘር ያለ ጉዳይ አቅርበዋልና እንደው የአንቺ ምልሰት ምን ይመስላል? ምናልባት ተመልካቹም የሚፈርደው የሚያየው ነገር ሊኖር ይችላል ብዬ አስባለሁና ሳናሰናብታቸው አየር ላይ እንዳሉ ትንሽ ነገር በይ።
ያው እንደሰማኸው ነው አባቢ አንደበተ ርቱዕ ነው ሲናገር በጣም የሚያነብ ሰው ነው። የሚያሳድገንን እንድንሆን የምንፈልገውን ነገር እሱ ሆኖ የሚያሳድግ አባት ነው፣ የምሳሌ ነው። እና እኔ ከእግዚአብሔር ቀጥሎ ለእኔነቴ እዚህ ለመድረሴ የሰራኝ የቀረጸኝ በሁሉም ነገር እኔ ውስጥ አባቴ አለ። በአባቴ እንዴት ነው የሚገለጸው? በእኔ ውስጥ አባቴን ታገኘዋለህ። ቋንቋችን አንድ ነው፣ በአይናችን ነው የምንግባባው። ቋንቋ አንደበት እንኳን አይኖረንም እና እኔነቴን የሰራኝ ነው እግዚአብሔር ፈጠረኝ፣ አባቴ የሰራኝና በጥንካሬው ይሄ በጥንካሬው በትምህርቱ ቆራጥነቱን በመወሰኑ ነው የምልህ። እናቴ ደግሞ በሴትነቱ ሰርታኛለች እና በማሳደጉ በሴትነት በጣም የዋህ በጣም የቤተሰባችን የጀርባ አጥንት ደግሞ እናቴ ነች እና እኔ በጣም እድለኛ ነኝ፣ እጅግ በጣም እድለኛ።
በማሳደጉ
ለህይወታቸው ሙሉ ለእኔ የኖሩ ቤተሰቦች ናቸው ያሉኝ እና አባ በጣም ነው የምወድህ ታውቃለህ። ማልቀስ ስለማልፈልግ ነው ብዙ ማለት አልፈልግም። ለአንተም ለእናቴም ረጅም እድሜ ይስጥልኝ። በጣም አመሰግናለሁ።
ጋሽ ጸጋዬ
አቤት።
በጣም ነው የምናመሰግነው። ለእርስዎም ረጅም እድሜ ይስጥልኝ። ቀደም ሲል የተናገሩት ነገር በጣም መሰመር ያለበት ጉዳይ ነው። ልጁን በደንብ ካሳደገ ወላጅ ከፍሬው ራሱ ተቋዳሽ ይሆናል የሚለው ነገር የሚሰመርበት ጉዳይ ነውና ለሌሎችም ወላጆች ትልቅ ትምህርት ይሰጣል ብዬ አስባለሁ። በጣም አመሰግናለሁ።
ሰለሞኔ አንተም ማስታወሻ አትጣ።
አሜን አሜን አሜን። ጋሽ ጸጋዬ አሜን።
ጸጋ በረከቱን ያድል ልጅ።
አሜን። እግዚአብሔር ይስጥልኝ ጋሽ ጸጋዬ።
አመሰግናለሁ።
እሺ ጌታ እሺ። በእውነቱ በጣም ደስ የሚል ነገር ነው። ዘርዘር ያለ ነገር ያቀረቡት ጋሽ ጸጋዬ አባትሽ ያለውን ነገር ነው ያንጸባረቁትና ቀደም ሲልም እኔም balance ለማድረግ ነው እንዴ እትዬ ሮማንም እንዳይከፋቸው መቼስ እናትም የራሷ አስተዋጽኦ ስላላት አንቺም ጠቀስ አድርገሽዋልና ይሄ መደጋገፉ በቤተሰብ ውስጥ መተጋገዙ ጥሩ ነገር ነው ብዬ ነው የማስበው። ስለዚህ መቅዲሾ ስብስቡ ለሌሎችም ቤተሰቦች እንደ ሞዴል እንደ አርአያነት የሚጠቀስ ነው ብዬ አስባለሁ። ስለዚህ ስራ አስኪያጇ መቅደስ ጸጋዬ፣ የአባባ ድርሻ የጋሽ ጸጋዬ ድርሻ ምንድን ነው እዛ ውስጥ?
ምክትል ስራ አስኪያጅ ነው።
ምክትል ስራ አስኪያጅ። የዮሐንስ ስራ?
ዮሐንስ editing ክፍል ኃላፊ ነው።
እትዬ ሮማንስ እናትሽ
ማሚ በቃ ሁለገብ ነች። እሷ ሁሉን ነገር ታያለች።
እዛ ውስጥ አባል ናቸው እሳቸውም።
አዎ catering አሁን እንደዚህ ከስር ምግብ እኛ ጋር እዛው ድርጅት ነው የምናበስለው ለሰራተኞቻችን እዛው አብስለን ነው የምናበላው እና እዛ ከስር ሰራተኞች አሉ። ግን እንደ እናት መታ ታንዣብባለች፣ ታያለች፣ ገባ ወጣ ትላለች እና እንደዛ ነው የምታደርገው።
በጣም የሚገርም ነው። እስቲ ደግሞ ወደ ሌላ ጉዳይ እንምጣ። በተለይ ደግሞ አሁን ከ5 ዓመት በፊት ይመስለኛል በኢቢኤስ ቴሌቪዥን ደግሞ ሞጋቾች የሚል የቴሌቪዥን ድራማ መጣ፣ ተፎካካሪ ሆነ። በተለይ ብዙ ቻናሎች አሁን እየመጡ ባሉበት ጊዜ ነው እሱም የመጣውና እስካሁን ድረስ አለ።
እስቲ ስለ ሞጋቾች ምንድን ነው የምትይኝ? እንዴት ነበር ሀሳቡ? እና ኃይሉ ጸጋዬ ጋር አብረሽ ነበር፣ ደራሲ ውስጥ ነበር በወቅቱና እስቲ ደግሞ ስለ ሞጋቾች እናውራ።
ሞጋቾች በሰፊው በትወናው ዓለም ከህዝቡ ያገናኘኝ ስራ ነው ለኔ። ከአራት ፊልሞች ከዛ በፊት ሰርቼ ቢሆንም ቴሌቪዥን ነው ብዙ ጊዜ ከሰው ጋር የሚያገናኝ በአብዛኛው ከማህበረሰቡ ጋርና talk show የሰራሁት መቅዲ show ነበር በብዛት ሰው የሚያቀኝ የነበረው። ከዛ ወደ ትወናው እንደውም በሞጋቾች ስመጣ እንዴ ልጅ ተዋናይ ነች እንዴ እስከሚባል ድረስ፣ እነዛኛዎቹ እንዳልኩ የፊልም ናቸው። ፊልም ብዙም ተመልካች ቢኖረውም እንደ ቴሌቪዥን wide አይደለም እና ለኔ ከህዝብ በጣም ያገናኘኝ በጣም በበለጠ በትወናው ዓለም በደንብ ያገናኘኝ ሞጋቾች ነው።
የበለጠ ያገናኘሽ?
በጣም brand ስራ ነው እንደምታውቀው፣ እጅግ በጣም ብዙ ተመልካች ያለው፣ ሰው በጣም የሚወደው ስራ ነው። የሀይሊቲ ስራ ነበር፣ የሀይሉ ጸጋዬ ስራ ነበር፣ ድርሰቱ የሱ ነበር። እንግዲህ እኔና እሱን የጀመርነው ያው እኔም produce በማድረጉ እሱም በድርሰቱ ወደ ለኢቢኤስ station የመጀመሪያው ለግል ቴሌቪዥን ጣቢያ የመጀመሪያ የሆነውን የቴሌቪዥን ድራማ ነው ይዤ የመጣሁት የነበረው።
የመጀመሪያው የቴሌቪዥን ድራማ ነበር።
በጣም ከፍተኛ ተቀባይነት ነበረው። Still አለው፣ 5 አመት ሆኖ audience ን ሳያጣ እየታየ ያለ ተወዳጅ ድራማ ነው።
ኃይሉ ጸጋዬ እንግዲህ ምን ያህል ጊዜ ነበር? 5 ዓመት በቆየበት የድራማው አካሄድ ላይ የኃይሉ ጸጋዬ ድርሰት እስከ መቼ ድረስ ነበር? 2-3 ዓመት?
48 ክፍል ነው የሰራው።
48 ክፍል ነበር።
አዎ፣ 48 ክፍል ነው የሰራው። ከ48 ከ49ኛ ክፍል ጀምሮ ደግሞ ያው ውድነህ ክፍሌ ገብቶ እሱ ሰርቷል።
ውድነህ ክፍሌ። ሞጋቾች ላይ እንግዲህ የቴሌቪዥን ድራማነቱ እዛ ላይ በጣም በሞጋቾች ብቻ ደግሞ የበለጠ ህዝቡ ያወቃቸው ሰዎች አሉ። ያንቺ ምርጫ ነው እንደዛ። በተለይ ታላላቆቹ አንጋፋዎቹ እና አበበ ተምትም እነ ፍቅርተ ጌታሁን እንዳሉ ሆነው በጣም ደግሞ በአንቺ በሞጋቾች ድራማ ላይ ደግሞ ያወቅናቸውና አሁን ደግሞ በጣም የበለጠ የምንወዳቸው ልጆች አሉና የዚህ የ cast አመራረጡ እንዴት ነው? ኃይሉ ጸጋዬስ ለምን ተቋረጠ የኃይሉ ጸጋዬስ ድርሰት የሚለውን ነገር እናንሳና እሱን ጋብዘን ደግሞ ቀጣዩን ደግሞ እናወራለን።
ያው cast ሞጋቾች እንዳልከው ካወጣቸው ሰዎች ራሴን ጨምሮ እንደ አዲስ ነው የገባሁት እዛ ላይ። ከህዝብ ያስተዋወቀኝ ብዙ ተዋናዮች ነበሩ። አዳዲሶችም አሉ፣ ነባሮችም ነበሩ። ብዙ ተዋናዮች ናቸው እንግዲህ እንትን ያሉት እና casting ኡም በአብዛኛው ዳይሬክተር እና ፕሮዲውሰር ነው casting ላይ የሚሳተፈው። አብዛኛውን ጊዜ ዳይሬክተር የሚፈልገውን ይጠቁማል። ፕሮዲውሰር ደግሞ አይ ይሄ ነገር ከገበያ አንጻር ያዋጣኛል፣ አዳዲስ ሰዎችም ደግሞ በዚህ ድራማ ማውጣት አለብኝ፣ ለኢንዱስትሪው contribute ማድረግ አለብኝ ብሎ የሚያምንባቸውን ሰዎች select ያደርጋል እና እኔና ዳይሬክተር ሆኖ የሚሰራው ማንኛውም የነበሩ ሶስት አራት ዳይሬክተሮች አሉ። ከነዛ ውስጥ የነበረው ሰው አንድ ላይ እየተመካከርን ነበረ cast የምናደርገው። ከሀይልሻ ጋር ምንድነው የጊዜ ጉዳይ ነው፣ ሌላ ምንም አይደለም። ከሀይልሻ ጋር ያለያየን 48 ክፍል ጻፈ፣ 48 ክፍል ሰራን አብረን።
48ቱን ክፍል ጻፈ።
የ timing script በጣም ቴሌቪዥን ድራማ በጣም ከባድ ነው። በጣም ቶሎ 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 ነው መሰራት ያለበት እና ያደክማል፣ ዋጋ ያስከፍላል እና on time script ያለ መድረስ ነው ዋናው ትልቁ ችግር። ያው እሱም ተናግሮታል።
ማምረት አልቻለም ቶሎ ቶሎ።
No, በጣም ጎበዝ ነው ኃይሉ። የእውነት እኔ አንድ በደንብ እንዲታወቅልኝ የምፈልገው still አሁንም በጣም ጓደኛሞች ነን እኔና ኃይልሻ። በጣም የምወደው እጅግ በጣም የማከብረው ሰው ነው። እንደ ወንድሜ የማየው። ግን ስራ ላይ ስትሆን፣ ኃላፊነት ላይ ስትሆን ቴሌቪዥን station ጫና አለብህ። እዚህ ጋር የ actor ኦች የ schedule አለመገጣጠም አለ፣ ብዙ ነገሮች አሉና script በሚገባው መጠን ካልተሰጠ ወደ production ስትገባ በጣም ጫናው ይጨምራል እና እዚህ ላይ ያው በሚገባው ሰዓት ላይ delivery ያለመደረግ ነገር ነው ትልቁና ዋነኛው problem የነበረው ከሀይልሻ ጋር እንጂ ሰላማዊ ነው መለያየታችን በሰላማዊ መንገድ ነው።
እንጂ ሰላማዊ ነው ግን አንድ ድርሰት አንድ ደራሲ የጀመረውን ሀሳብ 48 ክፍል ድረስ አድርሶት 49ኛውን ደግሞ ቀጥሎ ውድነህ ክፍሌ ነው እየሰራ ያለውና እንደው የሀሳብ ፍሰቱን ይዞ ለመሄድ አልተቸገረም ውድነህ? አንቺስ በፈለግሽው ነገር እየሄደልሽ ነው?
በጣም እኔ በጣም ነው የሚያስደንቀኝ ውድነህ ክፍሌ፣ የእውነት ለመናገር ሁለተኛውንም ስራውን ከሱ ጋር ነው እየሰራ ያለሁት። በደንብ አይቶ የኃይሉ ጸጋዬን ስራ በደንብ አይቶ እሱም በደንብ ኃይሉ ጸጋዬን respect የሚያደርግ ሰው ነው። ያው ውድነህ ክፍሌ መቼም ታውቀዋለህ፣ ስለሱ ባህሪ እንዲህ ነው እንዲያ ነው ማለት አይቻልም። የሚገርም ሰው ነውና
እስቲ ቆይ የሞጋቾች 48 ክፍል በኃይሉ ጸጋዬ የተሰራ ከ49ኛው ጀምሮ ደግሞ ውድነህ ክፍሌ እየሰራው እንዳለ እየተነጋገርን ባለበት ጊዜ ውስጥ ነው እንግዲህ አንድ ስልክ የመጣውና ስልኩን ተቀብለን ጨዋታችን ከዚሁ እንቀጥላለን።
መልካም።
Hello፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ።
ማን ልበል የኔ ጌታ፣ ማን ልበል? እስኪ ከየት ነው የሚደውሉት?
የምደውለው ከአዲስ አበባ ነው። እኔ አርቲስት ዘለቀ ገሰሰ ነኝ።
ኦ ዘለቀ፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ዛሬ እንግዳችን ተወዳጇ የጥበብ ሰው መቅደስ ጸጋዬ ነች።
ያው
ይሄው በቀጥታ ማግኘት ይቻላል። የሚነሳ ካለ መጠየቅ የምትፈልገውን አስተያየትህንም እንቀበላለን። በተለይ ከአንተ ጋር አካም ያደሜን ወደ ኋላ ላይ ያቆይተነዋል እንጂ በአንተ ሙዚቃ ክሊፕ ላይም ስላለችበት እስቲ ጨዋታችንን በፈለግከው ነገር ማንሳት ትችላለህ አንተ።
አዎ አዎ አዎ፣ በጣም ጥሩ። ሰላም ብያለሁ። መቅዲ እንደምነሽ?
Hi ታኮዬ፣ እንዴት ነህ?
ጠፍተሻል ሰሞኑን። ደህና ነኝ፣ በጣም ደህና ነኝ፣ እግዚአብሔር ይመስገን። ደስ ይላል ስላየንሽ ዛሬ። ከትወናሽ ውጪ እንደዚህ ለጨዋታ በእውነት እኔ መቅዲ በጣም ጓደኛዬ ነች፣ አማካሪዋ ነኝ። ብዙ ስለ ቢዝነስም ስለ ስራም ስለ ሁሉ ነገር ታማክረኛለች እንደ ታላቅ ወንድም። ታላቅ አልኩኝ መቼም ያው እንግዲህ
አማካሪም ነች እንዴ?
እና በእውነት እኔ መቅዲ ገና ስንተዋወቅ ነው ጓደኝነታችን። ያው እንግዲህ እሷም ኒውዮርክ መኖሯ እኔም ቺካጎ ብዙ ጊዜ ኖሬ መምጣቴም ነው። አንድ ድባብ ፈጥሯል። ይህ እዛ ከአሜሪካ ያገኘ ነው በዚህ በእኛም ረድፍ በስነ ጥበብ ኪነ ጥበብ ውስጥ መኖራችን እና በእውነት እኔ በጣም ማደንቃት professional ነች። በቃ ምን ይላል አሜሪካን ሀገር "If you make it in New York, you'll make it anywhere" የሚባል ነገር አለ። ኒውዮርክ ውስጥ በደንብ ደግሞ አሁን ቅድምም ስትናገር ሰምተናል። በጣም ትሰራ ነበረ እና ኒውዮርክ ውስጥ በደንብ ከሰራህ የትም ዓለም ሄደህ successful ትሆናለህ የሚል አለ። ለምን ከባድ ትልቅ ከተማ ነው። የዓለም competition ውድድር ያለበት ነው እና በእውነት ያንን ይዛ መታ ሀገሯ ውስጥ እንደ ያንን እዛ የተማረችው ልምድ አምጥታ በምትሰራው ስራ በእውነት እኔ በጣም ነው የምደግፋት ማደንቃት። ቅን ነች፣ በጣም professional ነች። ኪነ ጥበብ ውስጧ ነው ያለው natural። አሁን አንዳንድ ሰዎች በተምረው የሚገቡበት ነገር ነው። አንዳንዶቻችን ደግሞ የተፈጥሮ አለ እና I think የተፈጥሮ አለ ኪነ ጥበብ ውስጧ። ለምን ለዚህ ነው በሁሉም ረድፍ እንዳለች ትወና አለች ታደርጋለች። አሁንም of course director፣ producer I mean የማትነካው ረድፍ የለም በኪነ ጥበብ ውስጥ እና ያ ማለት professionalism ነው። እንትኗም እውቀቷም በዛው level እያደገ ነው ያለው። በጣም የምታኮራኝ ጓደኛዬ ነች። አሁንም አማክራለሁ፣ ደግፋለሁ። በእውነቱ ሌላው እኔ በእውነት በጣም ያኮራችኝ የእኛም family ብዙ እንደሚታወቀው በ family ሆነን ነው ያደግነው በሙዚቃው ዓለም ውስጥ ሁላችንም እንደምታውቀው አንተም እና አሁን እሷም መታ ቤተሰቦቿን አሁን አባቷ ሲናገሩ በእውነት emotional ነው የሚያደርግ። ለምን እንደዚህ አይነት አሳድገው እሷ ተመልሳ መታ አብራቸው እያሰራች እየሰሩ አብረው እየሰሩ ማለት ትልቅ cycle ነው፣ የ life cycle ነው። ይሄ በቃ success መጨረሻው ይሄ ነው እና በዛ ደግሞ የበለጠ ነው የምኮራው። አባቷም በጣም ግሩም ሰው ናቸው። እኔ አሁን በስራም ቢሮ ሲሄድ የሚሰጡኝ አቀባበል አስመስተንግዶ በእውነቱ በጣም professional ነው። የሚገርም ነው። በጣም successful ነች። ወደፊትም ብዙ የምትሄድ ነው የሚመስለኝ በዚህ ረድፍ። እንዲያውም ብዙ ጊዜ የዛሬ 3 ዓመት ገደማ የውጭ ፊልም መስራት ትፈልግ ነበር፣ international acting አሁንም ትላለች እና እንደማይቀር ተስፋ አለኝ እኔ። ለምን እንዲያውም አንድ ኤጀንሲ ዊሊያም ሞሪስ የሚባል ትልቁ ብዙዎቹን የዓለም ታዋቂ actor ኦችን የሚያስተናግድ እና ኤጀንሲ ልናገናኛት ሁሉ ሙከራ አድርገናል። እንዲያውም አዘጋጂ እንደዚህ አጫጭር ነገሮች ስሪ ምናምን ብለን እንመካከር ነበር እና ለዛም ብቃት አላት። አንድ ቀን መቼም በ international ፊልም ላይ እንደምናያት ተስፋ አለኝ በእውነቱ።
ይሳካል ብለን እኛም ተስፋ እናደርጋለን። ዘለቀ፣ በእውነቱ በጣም ደስ የሚልና ጥሩ ሀሳብ ነው ሰነዘርከው።
በጣም
ምናልባት ለመቅደስ እድል ልስጣትና እናሰናብትሃለን። እድል ልስጣት እስቲ ትንሽ ነገር ተንፍስ።
እሺ። አዎ፣ ትንሽ እኔም ያልጠቀም እውነት
እሺ፣
የመጀመሪያ ክሊፕ ላይ ነው እኔ ላይ ተወነችው። በጣም በጣም I would like to thank you። አሁንም አመሰግንሻለሁ። በደንብ ነው ያሳመረችው። የእሷ directing ሁሉ ገብቶበታል ከዋናው ዳይሬክተር የበለጠና በጣም ላመሰግን።
እስቲ ምላሿ ምን ይመስላል? እስቲ ትንሽ ነገር ትበል እስቲ ከመለያየታችን በፊት ዘለቀ።
እሺ እሺ እሺ፣ thank you።
እስቲ መቅደስ።
ዛኮዬ በጣም ነው የምወድህ ታውቃለህ፣ በጣም ነው የማከብርህ እና
እሺ መቅዲ፣ thank you, thank you,
ያንተ ጓደኛ መሆን ለእኔ is a blessing ነው፣ መባረክ ነው ያንተ ጓደኛ መሆኔና ያው ገልጸኸዋል ብዙን ነገር፣ አማካሪ ነህ፣ ሁሉ ነገር ነው። እንግዲህ ከአንተ ጋር እየተመካከርን ነው የምንሰራው። Success ኦቼ ከሆነው እኔ ህይወት ውስጥ ከሆነው ነገር ውስጥ ሁሉ ያንተ ድርሻ እንዳለበትም ታውቃለህ እና በጣም ነው የማመሰግነው። በአደባባይ ማለት የምፈልገው እጅግ በጣም የምኮራብህ፣ የምወድህ፣ የማከብርህ ጓደኛዬ ነህ እና እግዚአብሔር ረጅም እድሜ ይስጥልኝ። አመሰግናለሁ ለማለት ነው።
thank you, thank you። ለአንቺም ጥሩ success እመኝልሻለሁ።
Thank you ዛኮዬ።
ዘለቀ፣ እኛም እናመሰግንሃለን። ጊዜ ይስጥልኝ።
Thank you።
እሺ፣ እንግዲህ ቀደም ሲል የጀመርነውን ሀሳብ እኛ እንቀጥል።
እሺ።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን ሁለገቧን የጥበብ ሰው መቅደስ ጸጋዬን በቀጥታ ማግኘት ትችላላችሁ። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡን ተመኘን። ስለዚህ የዚህ ሞጋቾች 49ኛው ከውድነህ ክፍሌ ነው ይዞት የመጣውና እሱንም ትንሽ ለመጋበዝ ፈልጌ ነውና ስለዚህ ፍሰቱ አላስቸገረም። ኃይሉም ቀድሞ እንደሚያቆም ስታቂ ነው እንግዲህ ካሉት ደራሲያን ደግሞ መቀጠል ያለበት ውድነህ ክፍሌ ብለሽ የወሰንሽበት ጉዳይ ምንድን ነው? ሚስጥር አለው ወይስ ቶሎ የመጣልሽ ሰው ስለሆነ ነው?
አይደለም፣ ብዙ ሰዎችን አይቻለሁ። ብዙ ማለት ብዙ profile ኦችን አላቅም፣ ሰው ብዙ አላቅም ነበር። እውነት ለምን ያው እንደነገርኩ ኢንዱስትሪ ውስጥም ስላልነበርኩ ሀገር ውስጥም ስላልነበርኩ ብዙ ሰዎችን አላቅም ነበር። ግን ስራዎቻቸውን አያለሁ። ከስራው ባሻገር እኔ በጣም ከውድነህን ለመምረጥ ስነሳ ትልቁ ያየሁት ነገር ባህሪ ነው። ይሄ የተከታታይ ድራማ በጣም ከባድ ነው እና ዲሲፕሊን በጣም ይፈልጋል። ዲሲፕሊን ኖሮክ ረጅም መንገድ የምትጓዘው ሰው ነውና እኔ በዘመኔ ሰምቼ አላቅም። ከሊቅ እስከ ደቂቅ ከትንሽ እስከ ትልቅ አንድ አይነት ምስክርነት ለሰው ልጅ ሲሰጥ ሰምቼ አላቅም። የሰማሁበት አንደኛው ቦታ የውድነህ ክፍሌ ብቻ ነው። በስራው ብዙ ስራ የሰራ ነው። ብዙ ቲያትሮችን የሰራ ሰው ነው። ብዙ ድርሰቶችን የጻፈ ሰው ነው። የሬዲዮ ድራማዎችን የሰራ ነው። ፊልሞች፣ ብዙ ነገር የሰራ ሰው ነው እና ስራው ላይ ጥያቄ አታነሳበትም። ውድነህ ክፍሌ በቃ ውድነህ ክፍሌ ነው። ጥያቄ የምታነሳበት ሰው አይደለም። ግን ባህሪውን በተመለከተ ግን የምትጠይቀው ሰው ሁሉ አንድ አይነት መልስ የሚሰጥ ሰው ነው እና ለመጀመሪያ ጊዜ ራሱ እኔ ከፕሮዲሰሩ ጋር አብረን ተያይዘን ሄደን ነው ያገኘነው፣ ራስ ሆቴል ነው ያገኘነው እና ግርም ብሎኝ ያን ቀን የተገናኘ ነው።
አንድ አይነት መልስ፣
በዘመናችን ተገናኝተን አናውቅም። ስሙን አውቃለሁ፣ በአካል ግን አላውቀውም። እና አናገርኩት ምናምን የሆነ የቤትህ ታላቅ ወንድም ቤተሰብህ የሚመስል ሰው የለም ረጅም ዓመት የምታውቀው በቃ እስቲ ስራዎቹን ልይና ኃይሉንም አናግረውና እሱንም የማይከፋው ከሆነ ስራዎቹንም አይቼ ካመንኩበት፣ እኔ ያመንኩበትን ስራ ብቻ ነው የምሰራው። ካመንኩበት እንደሚያስኬደኝ ካወቅኩ story ውን መቀጠል እንደምችል ካወቅኩኝ ያኔ እንትን እላለሁ የሚል ነገር በስተመጨረሻ ነገረን። 48ቱን ክፍል ሰጠነው። ቤቱ ይዞ ሄደ። አየው። ረጅም ጊዜ ነው የወሰደው። Almost ወደ 3 ሳምንት አንድ ወር አካባቢ ጊዜ ወሰደ። በደንብ አየው። Story line ኡን በምን መልኩ እንደሚያስቀጥል በደንብ ካገናዘበ በኋላ አሁን መስራት እችላለሁ፣ አሁን confidence አለኝ፣ ስለዚህ መነጋገር እንችላለን አለ። እንደውም ያቺ እሱ የወሰዳት 3 ሳምንትና 4 ሳምንት ምጥ ነበር ለኔ። በጣም እንዲሰራልኝ ፈልጌያለሁ፣ ግን በቃ እምቢ ምን ላሹ ምን ይሆን በቃ በጣም ተጨንቀን የምጠብቀው ነገር ነበር።
ምላሹ ምን ይሆን ነው? እሻለ
እሺ አለ። በቃ አመንኩበታል። ያመንኩበትን ስራ ነው የምሰራው። አሁን ያስኬደኛል፣ ሞጋቾችን እስከምችለው ድረስ ይዤ ተሸክሜ መሄድ እችላለሁ አለ። በቃ በዛ ተስማማን፣ ስራውን ጀመረ።
ደስ ይላል። እንግዲህ በአብዛኛው እኮ መቅደስ ጸጋዬ አሁን መቅደስ ከምል ዶክተር ኮኮብ ወይም ኮኪ ብል ነው። በተለይ ድራማውን የሚከታተሉ ሰዎች አንዳንዴ ወደዛ ጭልጥ ብለው በዛ ስያሜሽ ሁሉ መግባባት የሚፈልጉ ሰዎች ወይም መግባባት የሚችሉ ሰዎች እንዳሉ ነው የተረዳሁትና አልቃሻ፣ ተነጫናጭ፣ ቆፍጣና ዶክተር ነች፣ ቆፍጣና ነች። ውሳኔዋ ሁሉ ነገር የተዘበራረቀ ነው ነገሩና አላስቸገረሽም ባህሪዋ?
ከባድ ነች። ከባድ ግን በጣም ደስ የምትል ሴት፣ በተፈጥሮ ህይወትህ መሆን የምትፈልጋት ሴት፣ የዓላማ ሰው፣ የእውነተኛ ሰው፣ ቀጥተኛ ሰው፣ ምንም ይምጣ ምን እውነትን ይዛ መሞት የምትፈልግ ተምሳሌት ልታደርገው almost ወደ መንፈሳዊ ወደ የእግዚአብሔር መንፈሳዊነት መጽሐፍ ቅዱሳዊ የምትታዘዘው ነገር አለ አይደለ? እውነትን ይዘህ ሁልጊዜ መኖር እንዳለብህ እንደዛ አይነት ነገርም ታገኛለህ። በዓለማዊ መንገድም ደግሞ ስተር ቁርጥ ውስን የምታደርግ ሴት በጣም ደስ የምትል ሴት ነች እና እኔ ወድጃት ነው የምሰራት በጣም እና ኮኪ ሲሉኝም ደስ ይለኛል።
መቅደስ ጸጋዬ፣ እችኛዋ መቅደስ ጸጋዬና የሞጋቾቿ ዶክተር ኮከብ የሚወራረስ ባህሪ ያላቸው?
አዎ አለ። አንዳንድ የሚያገናኘን ነገሮች አሉ። ያው የሚያለያዩንም ብዙ እንደመሆኑ መጠን የሚያገናኙንም ነገሮች አሉ።
እባክሽን እስቲ በጥቂቱ ከሞጋቾች ላይ በተለይ አንቺ በጣም ብዙ ጊዜ ያው ብሶት የተወንሽባቸው ክሊፖች አሉ፣ የተወሰኑ part ኦች አሉና ከነኛ ላይ ነው ወሰድኳቸውና ተመልካቹንም አንቺንም ጋብዝና በትውስታ ወደ ኋላ ሄደን ከዛ በኋላ ደግሞ ወደ ሌላው ጨዋታችን እንገባለን። ከአርሂቡ የዛሬ እንግዳችን ሁለገባ የጥበብ ሰው ተዋናይት መቅደስ ጸጋዬ እዚህ ስቱዲዮ ትገኛለች። ከሞጋቾች የተወሰኑትን ነገሮች ለእናንተም ለተመልካቾቻችንና ለመቅደስም ጋብዛለሁኝ። በድጋሚ አርሂቡ ከኢትዮጵያ ቴሌቪዥን ይቀጥላል። መልካም ጊዜ።
ለምን እንደዚህ የምታደርጊው?
ምሳሌ ያለበት ሁኔታ ታውቂያለሽ?
ምንም የማውቀው ነገር የለኝም።
ምን ውስጥ እንዳለው ታውቂያለሽ?
ምንም የማውቀው ነገር የለኝም። አላውቅም። ምን ውስጥ ነው ያለሽው? ትዳር መያዝ እንዳትችይ የሚከለክል ነገር ውስጥ ነው ያለሽው? ቆይ ምንድን ነው ያደረገሽ ልጁ? አሳዝንሽም እንዴ?
ቆይ ለእኔስ ማን ነው የሚያዝንልኝ? በአንድ በኩል የልጅ አጎት ተደብቆ ይሳቀኝ፣ በአንድ በኩል ደግሞ የልጅ አባት እየመጣ እንደሆነ እየተነገረኝ ነው ያለው። ሁለቱም ወንጀለኞችና ደግሞ አደገኞች እንደሆኑ የገዛ አባትሽ ፊት ለፊትሽ ነግሮኛል። በሌላ በኩል ልጄ አባቴን እንጂ እንጀራ አባት አልፈልግም እያለችኝ በዚህ ሁኔታ እንዴት አድርጌ ነው ከጆኒ ጋር የምጋባው? እድሜ ልኬን ስሳቀቅና ስጨነቅ እንድኖር ነው? ይሄ ድፍርስርስ ያለ ሁኔታ ሳይጸዳ ትዳር መያዝ እችላለሁ? እሺ ምን ላድርግ? ለእኔ የሚያዝንልኝ ሰው የለም። እናቴ አታዝንልኝም፣ ጆኒ አያዝንልኝም፣ ልጄ አታዝንልኝም፣ አንቺ አታዝንልኝ።
በቃ አታልቅሽ፣ አታልቅሽ።
አልፈልግም። ልቀቂኝ።
ኮከብ፣ አንቺ ኮከብ፣
እኔ ለምንድን ነው የማትተውኝ? በቃ እናንተ ሰዎች ተውኝ። እኔ ሁሌ የምጎዳው ለሰው ስል ነው፣ ለሰው ስል ነው የምጎዳው። እማዬ
ወይ እኔ እኮ እናትሽ ነኝ። አንቺስ ቢሆን እኔ ማን አለ? ልጅሽስ ለምን ትጨነቅ? እጮኛሽም ቢሆን ይኸውልሽ።
እማዬ አትጨቅጭቂኝ፣ ተይኝ።
ቆይ ሸራተን ውሰጂኝ ብልሽ ሸራተን ትወስጂኛለሽ?
እንዴ ለምን እንደማልወስድሽ? ሸራተን ወስጄሽ አላውቅም።
እሱማ ታውቂያለሽ ግን በጣም ቆየን።
እና ስለዚህ ዛሬ ሸራተን መሄድ ነው የምትፈልጊው ማለት ነው?
አይ ሌላ ቀን ትወስጂኛለሽ።
እሺ ዛሬ የት ነው መሄድ የምትፈልጊው?
እኔ የምፈልገው ጓደኞቼ ትምህርት ቤት በምን እንደሚያስቀኑኝ ልንገርሽ? በፈረስ ፈረስ ጋለብን ሲሉኝ እንዴት እንደምቀ
ከተፈጥሮ ጸጋ ተወስዶ ከእጅ ንክኪ ነፃ ሆኖ ወደ እርስዎ የደረሰው የተፈጥሮ የማዕድን ውሃ አቫንቴ ውሃ ትክክለኛ የውሃ ጣዕምን ይዞ አስፈላጊ ማዕድናትን ካልሲየም፣ ማግኒዚየም፣ ፖታሲየም እና ባይካርቦኔትን ያካተተው አቫንቴ ውሃ። የአቫንቴ ማሸጊያ ኮዳዎች በአነስተኛ ፕላስቲክ የተሰሩ በመሆናቸው የአካባቢ ብክለትን ለመቀነስ ተስማሚ የሆኑና በቀላሉ በእጅ ተጨምድደው በተገቢው መንገድ ለማስወገድ የተመቹ ናቸው። በአውሮፓ የጥራት ደረጃና በቱርክ ቴክኖሎጂ የተዘጋጀው አቫንቴ ውሃ በተለያየ መጠን በየመደብሩ በገበያ ላይ ነው። አቫንቴ ውሃ፣ ቅድሚያ ለጤናችን።
ከኢትዮጵያ ቴሌቪዥን የአሪቡ ፕሮግራማችን አሁንም እንደቀጠለ ነው። በመስመር ላይ አንድ ስልክ አለ እየተባልኩ ነው። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ የኔ ጌታ፣ ማን እንበል?
እንዴት ናችሁ? ውድነህ ክፍሌ እባላለሁ። ሰላም ናችሁ ወይ?
ደራሲ ውድነህ ክፍሌ፣ እንዴት ሰነበትክ? እንደምነህ?
ይመስገነው ሰሌ፣ ያው የአባቴ ልጅ ስለሚል ነው።
እንግዲህ ሞጋቾችን
መቅዲ ደህና ነሽ?
እንዴት ነው ውድዬ?
ደህና ደህና ደህና።
አለ
እየተመለከ ዛሬ በጣም ጠንካራ ሆነሻል።
አዎ
ጋሽ ጸጋዬ ሲያወሩ ያለሽ ብዬ ነበር።
አላለቀሰችም።
በጣም ጠንክረሻል። በእውነት
ያዛረኳት።
ያዝ ስለማቅ ነው።
እስቲ
አይ ነው።
ሞጋቾችን እያወራን ነበረ ከዚህ በፊት እንግዲህ ማለት ነው ጋብዘናል። እሱንም እየተከታተልክ እንደነበረ ተስፋ አደርጋለሁ። ሞጋቾች ሲሰጥህ አልከበደህም?
Okay።
እንደው ቀደም ሲልም ለመቅደስ እያነሳውላት ነበር። እንግዲህ 48ኛው ክፍል ተጠናቆ ወደ 49ኛው ሲመጣ ወደ አንተ መጥቶ ያንን የማስቀጠል ጉዳይ እንደው ምጥ ነው የሚሆን መቼስ።
አዎ ይሄ ትልቅ ጥያቄ ነው። በነገራችን ላይ በጣም ከባድ ነው። ሰው የጀመረው ላይ መግባትን የመሰለ ከባድ ነገር በህይወት ትልቅ challenge ከገጠሙኝ ውስጥ አንዱ ሞጋቾች ነው። ትልቁ ነገር ሁለት ነገሮች ጠቅመውኛል እዚህ ላይ። አንደኛው መቅዲ ነች። እውነት ለመናገር ቻይ ነች። ሁሉን ነገር ቻይ አመቻችታ ነው የምታስቀምጥልህ። በሁለተኛ ደረጃ ደግሞ ራሱ የኃይሉ ጸጋዬ ባህሪ ጥሩ ነው። እንደ ደራሲ የደራሲ መጥፎ የለውምና ያለንም ቅርበት አለ፣ ወዳጅነታችንም አለ። እኔ እንደ ዱላ ቅብብል ነበር አየው የነበረው። ስለዚህ እነዚህ ሁለት ነገሮች እንዲመቻቹ አድርጓል። በተለይ ደግሞ መቅደስ ህጋዊ ground ቢሆን ሌሎች ነገሮች አሁን መነሳት የሌለባቸው የተስተካከሉ ነገሮች ስላሉ እኔ የምጽፍበትን መንገድ የማመቻቸቱ ነገር ነበር። በጣም ከደራሲ በላይ ይሄ ሞጋቾች እንዳይቆም መቅዲ ነበረች ታመጥ የነበረው። እውነት ለመናገር እዚህ ለመድረሱ በጣም ተሸላሚ መሆን ካለባት ከደራሲ በላይ ከአዘጋጅ በላይ መቅደስ ነች። ይሄንን እድልም ይህንም ዋንጫ even መሸለም ያለባት በየትኛው አቅጣጫ በሞጋቾች ዙሪያ። ስለዚህ የእሷ ቻይ መሆን ሞጋቾች አሁን ያለበት ደረጃ እንዲደርስ ያደረገ ይመስለኛል። ከዛ በተረፈ ሌላው ያው እንደ ሙያ ከኔ የሚጠበቀውን ማድረግ ስላለብኝ እሱ የግድ ነው። እንግዲህ ሙያዊ ነገር ስለሆነ ግን ትልቁ ground ኡን በማመቻቸት የመቅዲ ሚና በጣም ትልቅ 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 ዋጋ ነበረው።
ምን የተለየ ነገር ነበረ ግን አሁን እንዳለችው ሞጋቾችን እስክጽፍ ድረስ ውድነህን አፈላልጌ እስካገኘው ድረስ እንደው በስምና በዝና እንጂ በአካል የመቅረብ ነገር አልነበረብኝምና ከዛ በኋላ ግን አሁን ያው አብረን እየሰራን ነውና እሷም ጥሩ ነገር ተናግራለች እና የተለየ ባህሪ የምትለው ነገር ከመቅደስ እንግዲህ ዛሬ እድሉም እንግድነቱም የሷ ስለሆነ
እኔ ራሱ የሚገርም መቅዲ በጣም በርቀት ነው የምንተዋወቀው። በፊት አከብራታለሁ በርቀት ግን ሳያት በርቀት የነበረኝ ስሜት አንድ አይደለም። እውነት ለመናገር መቅደስን በጣም ለማወቅ መቅረብ ያስፈልጋል። መቅዲ በጣም በጣም ሲበዛ ደግ ሰው ነች። ደግ ብቻ አይደለችም፣ በሙያ ሙሉ ነች። እውነት ለመናገር ቅድም አንተ ስትጠቅስም ሰምቻለሁ። በጣም ሁለገብ ነች። መቅደስ ተዋናይ ብቻ አይደለችም። መቅደስ አዘጋጅ ብቻ አይደለችም። መቅደስ writer ብቻ አይደለችም። መቅደስ ፕሮዲውሰር ብቻ፣ modeling ብቻ አይደለችም። ምርጥ ሰውም ጭምር ነች። እውነት ለመናገር በጣም ሲበዛ ደግ፣ ትሁት፣ በተለይ የ art ኡን አካባቢ መንገዱን በማመቻቸት ረገድ የምትከፍለው መስዋዕትነት እንዲህ በቀላሉ አውርተው የምትተው ነገር አይደለም። ስለዚህ በእያንዳንዱ ነገር ላይ መቅደስ እንደ ፕሮዲውሰር ብቻ አይደለም፣ እንደ ደራሲም በዚህ በሞጋቾች ላይ ትሳተፍ ነበር። እውነት ለመናገር የምታመጣውን ሀሳብ ማመን ያስቸግራል። እንግዲህ ስለ ሞጋቾች ስናወራ አራት አዘጋጆች ሞጋቾች ላይ ተፈራርቀውበታል። አብርሃም ገዛኸኝ አለ፣ ክብረ ዓለም አለ፣ መቅደስ አለች፣ በላይ አለ። ወደ ከሁለት season በላይ የሚሆነውን መቅደስ ነች ያዘጋጀችው። ዋና character ም ሆና directing ውስጥም ገብታ ነበር እና በ directing ኡ በጣም እንገናኝ ነበር። ያላመነችበትን የምትሰራ ሰው አይደለችም፣ አትሰራም። ካላመነች አንዲትም ቃል ቢሆን የምትሰራ ሰው አይደለችም። ሌላው ቀርቶ ደግሞ እንግዲህ በተከታታይ ድራማ ዙሪያ ላይ የደራሲ መብት በጣም መከበር መቻል አለበት። እንደ feature የአንድ ሰዓት ተኩሉ ፊልም አይደለም። የደራሲን መብት ማክበር ያስፈልጋል። እንደ መቅደስ የደራሲን መብት የሚያከብር ሰው እኔ በዝግጅት ላይ በግሌ personally አልገጠመኝም። ምክንያቱም እያንዳንዱ ላይ መታ ጠይቃ ይሄ ምንድን ነው ያልገባትን ነገር እንዲገባት የፈለገችውንም ጠይቃ ነው። እንደ አዘጋጅም ስታወጣ፣ ስትቆርጥ፣ ስትጨምር የደራሲ መብት ጠብቃ ነው እና የምትጨምረው ደግሞ የሚያስመሰግናትን ነገር ነው መቅዲ የምትጨምረው። ስለዚህ ዝግጅት ውስጥ ስታያት writer ነቱንም አብረህ አያይዘህ ነው መቅዲን የምታያት። ትጽፋለች፣ የምትጨምራቸው ነገሮች አሉ፣ የምትቆርጠው ነገር ራሱ ያስደስትሃል። እኔ ምንም ቅር የሚለኝ ነገር የለም። እንደ ፕሮዲውሰር ደግሞ ስታያት በጣም የምትጎዳ ፕሮዲውሰር ነች። የጥራት ላይ ነው focus የምታደርገው። ስለዚህ አብዛኛው ፕሮዲውሰር ገበያው ተኮር አድርጎ ነው፣ ትርፍ ተኮር ነው። መቅደስ ከትርፍ በላይ ሌላ ወጪ አውጥታ ገንዘቧን የምትጨርስበት ስራ ነው የምትሰራው። ጥራቱ የተጠበቀ መሆን አለባት ብላ ለጥራት ድርድር የማትሰጥ ሰው ነች መቅደስ። ስለዚህ ሁሉ ላይም ታገኛታለህ። ልክ በልጅነቷ ለዚህ ሙያ ቃል የገባች practically ውጤታማ እያደረገችው የመጣች ነው የሚመስለኝ ለኔ። ለምን ለሙያው ነው በየትም አቅጣጫ ትኩረት የምትሰጠው። ስለዚህ በሁሉ ላይም የሚያስመሰግናትን ስራ እየሰራች ነው የሚል እምነት ነው በግሌ ያለ።
በጣም ነው የምናመሰግነው። በእውነቱ ደራሲ ውድነህ ክፍሌ በጣም ዘርዘር ያለ ሀሳብና ጥሩ አይነት ምስክርነት ነው የሰጠኸው። እናመሰግናለን። እድሜና ጤና ይስጥልን።
እኔም አመሰግናለሁ ሰለሞን።
እሺ።
መቅዲዬ በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን ውድዬ፣ አሜን አሜን።
አመሰግናለሁ።
በጣም ነው የማከብርህ፣ በጣም ነው የማከብርህ።
መልካም ቆይታ።
ከአንተ ብዙ ተምሬያለሁ። እውነት አብረን በሰራንበት ጊዜያቶች ብዙ ነገር ተምሬያለሁ ከአንተና አሁንም እግርህ ስር ሆኜ መማር ነው የምፈልገው።
መቅዲዬ
እጅግ በጣም ነው የምወድህ፣ እጅግ ነው የማከብርህ።
መቅዲዬ በጣም thank you። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ።
እግዚአብሔር እድሜ ይስጥልኝ። አመሰግናለሁ።
እስቲ እኛ ጨዋታችንን ከጊዜያችንም አንጻር ፈጠን ፈጠን አድርገን ነው እናጠቃልለዋለን። በተለይ ቲያትር ላይ ስታነሺ አሁን ውድነህንም ስናነሳው ቲያትር ከሽመልስ አበራ የሚያዘጋጀው የውድነህ ክፍሌ ድርሰት የሆነ ቲያትር ተጀምሮ ምን ነው ድምፅ ጠፋ የሚል ነገር ተሳስቻለሁ? ልክ ነኝ አይደለ?
አዎ፣ የዛሬ 3 አመት አካባቢ ነው መጀመር አልተጀመረም፣ ግን ሽመልስ አበራ የዛሬ 3 አመት አካባቢ ነው cast ያደረገኝና የዛን ቀን ማመን ነው የማትችለው። ገብቼ ራሱ እንቅልፍ ሊወስደኝ አልቻለም። ለምን ቲያትር ሰርቼ አላውቅም እኔ።
መድረክ ላይ።
አዎ፣ በጣም ነው የምወደው ቲያትር፣ በጣም የማከብረው ነው። ግን ሽመልስ አበራ ደግሞ እኔ በዘመኔ በእኔ እድሜ ካየኋቸው እጅግ ከማከብራቸው እጅግ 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 በቃ ከማደንቃቸው ተዋናዮች አንዱ ነው። እሱ የሚያዘጋጀው ቲያትር ላይ እኔን cast ሲያደርገኝ you can imagine እንግዲህ እንቅልፍ ሁሉ መተኛት አቅቶኝ ነበር። በጣም ነበር ደስ ያለኝ። ግን ያው ሽሜ ትንሽ busy ሆነና መሀል ላይ አልተጀመረም ነበር ረጅም ጊዜ። አሁን ግን ወደ ልምምዱ ልንገባ እየተዘገጃጀን ያለ ነው።
ጥሩ ነው። ከደረጀ ደመቀም ጋር እየሰራሽ ነበር።
ከደሬ ጋር ሰርተናል። አንድ በእጽዋት ላይ focus ያደረገ ቲያትር ሰርተን የተወሰነ ክፍለ ሀገር ሄደን አሳይተናል።
እስቲ ወደ ቴሌቪዥን ድራማ፣ አዲስ ድራማም እየሰራሽ ነው። ብዙ ሰው እንግዲህ ይጠብቀዋል ብዬ አስባለሁ። ግማሽ ጨረቃ ዋልታ ቴሌቪዥን ላይ ጨርሻለሁ እያልሽኝ ነበረ። ስለሱ ትንሽ እናውራ እስቲ።
ዋልታ ቴሌቪዥን ላይ አሁን በቅርቡ የሚጀምር ግማሽ ጨረቃ የተሰኘ በጣም ግማሽ ጨረቃ የውድነህ ክፍሌ ድርሰት ነው።
ግማሽ ጨረቃ።
ሙሉ ለሙሉ እኔ ነኝ የማዘጋጀው፣ እኔ ነኝ ያዘጋጀው። 12 ክፍል ሰርተን የ first season ኑን ጨርሰን አስረክበናል ለ station ኑና ያው station ኑ በተመቻቸለት ጊዜ ይለቀዋል ብለን እናስባለን። እጅግ በጣም ልብ አንጠልጣይ ነው። ብዙ ተዋናዮች አሉበት፣ እነ ሽመልስ አበራ፣ እነ ታምሩ ብርሃኑ ከአንጋፋዎቹ ማለት ነው። ብዙ አሉ፣ ወጣቶችም አሉ። ያው እኔም አለሁበት እና ቆንጆ ስራ ነው የተሰራው ብዬ አስባለሁ። ጥሩ ስራ ነው።
እንግዲህ ትዳርም አመት ሆነሽ?
አመት ከ5 ወር።
አመት ከ5 ወር ገና አልበረደም። አዲስ የጫጉላ ቤት ነው ብዬ አስባለሁ። አዲስ የትዳር ጊዜ ነው እና ባለቤትሽን የትዳር ጊዜሽን ትንሹ እንዴት ትዳር እንዴት ነው የሚለውና በተለይ አሁን ብዙ ሰው እንደው የማስታወቂያ ስራውን ካዩ በኋላ እንደው አልማዝ እኮ ነው የሰጣት ባለቤቷ፣ እንዴት ቢወዳት ነው የሚል ነገር በተለይ ብዙ ሰዎች እንደዚህ አይነት ነገር ያጓጓናል መስማትና እውነት ነው እንደዛ ተደርጓል። አልማዝ ነው ቀለበት የሰጠሽ? ሰርጋችሁስ በተለይ ይሄ ኢትዮጵያዊነቱን ሳይለቅ በባህል በኢትዮጵያዊ የታጀበ ሰርግ ነበር ነውና እሱን ትንሽ እናውራበት እስቲ።
አዎ፣ የአልማዝ ቀለበት ሰለሞን መንጀታ ይባላል።
ማን ይባላል ባለቤትሽ?
አዎ፣ የአልማዝ ቀለበት ነው የሰጠኝ።
ጥሩ ሰው ነው። በጣም ጥሩ ሰው ነው።
የጥበብ ሰው ነው?
አይደለም፣ እዚህ ሙያ ውስጥ የለም። ሰርጉም ያው ሙሉ ለሙሉ ያው እኔ ነኝ የሰረኩት ማለት ይቻላል። ሀሳቡን እሱ ፈቅዶልኝ በዚሁ አጋጣሚ ራሱ ማመስገን እፈልጋለሁ። እኔ በልጅነቴ ጀምሮ ካገባሁ በዚህ መልኩ ነው ማገባው ብዬ የሆነ ከልጅነት የምታስቀምጠው fantasy ያለ አይደል፣ የምታስበው በዚህ መልኩ ቢሆንልኝ የምትለው። ከዛ ልክ በቃ እሱን እኔ እንደምንጋባ ከተወሰነ በኋላ ከ proposal ኡ በኋላ አዋየሁት። እኔ ሰርጌ እንዲሆን የምፈልገው በእንደዚህ አይነት በኢትዮጵያዊ መልኩ ነው፣ የድሮውን ባህል ማምጣት ፈልጋለሁ እና እንደዚህ ነው ማድረግ የምፈልገው ስለው መጀመሪያ ላይ ያው ህልም ነው የሚመስለው፣ ማንኛውም ሰው accept አያደርግም። እሱ ግን ሲጀምር ሰርግ ሴት ነው፣ እኔ አንቺ እንደፈለግሽ አንቺ እንድትደሰቺ ነው ዋናው ሰርጉም የሚደረገውና በፈለግሽው መልኩ አድርጊ ብሎ መላው ከነመላው ቤተሰቡ፣ እሱ ብቻ ሳይሆን ከነመላው ቤተሰቡ ሀሳቤን ደግፈው የእነሱን ሀሳብ ትተው የኔን ሀሳብ ተቀብለው ነው ሰርጉ በምፈልገው መልኩ እንዲደገስ ያደረጉትና እሱንም አሁን የእሱ ቤተሰብ ማለት አይቻልም፣ የኔ ቤተሰብ ናቸው። እናቱም እናቴ፣ ወንድሙም እህቶቹም የኔ ናቸውና እነሱንም ሁሉንም እግዚአብሔር ያክብርልኝ። እንዲህ አይነት የምፈልገውን አይነት ሰርግ እንድደግስ በጉልበትም በገንዘብም በሀሳብም በጊዜም በሁሉም ነገር ከጎኔ ቆመው የተባበረ ክንድ ያረገው ሰርግ ነው እና አንዳንዴ እበሳጫለሁ። 2 ሚሊዮን ብር አውጥታ ሰርጓን ደገሰች ሲባል እበሳጫለሁ።
አዎ የሚሏት
የኔ ገንዘብ ብቻ አይደለም፣ ባለቤቴስ፣ የባለቤቴ ቤተሰቦችስ፣ ከኋላ ያለው ሁላችንም ተሰብስበን ነው፣ የሁሉም ህብረት ነው እንጂ እኔ ብቻ ከኪሴ አውጥቼ የደገስኩት ድግስ አይደለም።
የሁሉም እጅ ያለበት ነው።
ግን የኔን ሀሳብ ተቀብለው አክብረው፣ ወንድ ልጅም ቢሆን እኮ ስትድር ቤተሰብ በራሱ መንገድ መዳር ይፈልጋል እና የኔን ሀሳብ ተቀብለው ግን እነሱ እንደዚህ ስላደረጉልኝ በዚህ አጋጣሚ እሱን ብቻ ሳይሆን እሱ ያው እሱ ነው፣ እነሱን ግን እጅግ በጣም ማመስገን እፈልጋለሁ።
ስለዚህ ትዳሩ አሁን የሰመረ ትዳር ነው ብዬ አስባለሁ። 1 አመት ከ5 ወር ነው። እንደው ምናልባት የጥበብ ሰው ስላልሆነ እንደው አንቺ ደግሞ በብዙ ፊልሞቹ ላይም የቴሌቪዥን ድራማው ላይም ከተለያዩ ወንዶች ጋር የሚስትነትን ባህሪ የተላበሽ ነው፣ የእጮኝነትን ባህሪ የተላበሽ ነው የምትሰሪውና አንዳንዴ ገና እኛም አልሰለጠንም፣ አስተሳሰባችንም ገና በደንብ እንትን ስላልሆነ እንደው አንዳንዴ እንደው ዘራፍ እንደው እንደዚህ እንደሰራሽ የለ አልገጠመሽም?
ዘራፍ ደረጃ አልደረሰም። ግን ያው እንደ ማንኛውም አፍቃሪ ባለቤት ያው የሚሰሙት ስሜቶች ይኖራሉ። ያንን ደግሞ አቻችዬ ሲከፋውም ነገሮችን አስረድቼ መኖር ደግሞ የኔ ኃላፊነቴ ነው።
እንደ ሙያ ነው።
እንደ ሙያ ይረዳሃል፣ በደንብ ያውቃል፣ ውሸት መሆኑ ሁሉን ነገር በደንብ የሚያውቅ ሰው ነው። በሙያ ውስጥ አይኖር እንጂ ብዙ የ art አፍቃሪ ነው፣ ብዙ ያደንቃል፣ ብዙ ስራዎችን የሚያየ ሰው ነው። ግን ሚስትህ የራስህ የምትላት ሌላ ሰው ሲያቅፋት ወይ ሲስማት ሲያይ እንደ ሰው የሚሰማው ስሜት ይኖራል። ያንን ደግሞ ማስተካከል የኔ ኃላፊነት ስለሆነ እንደዛ ነው። ግን የከፋ ነገር የለም። ዘራፍም አላለም ገና።
ቤቱ ሞቋል።
እግዚአብሔር ይመስገን።
ሚስትነትን እንዴት አገኘሽ ግን? መቼስ ይሄ በተለይ አሁን በራስሽ ተምረሽ በራስሽ ዓለም ዞረሽ በራስሽ ወጥተሽ ገብተሽ የኖርሽ ሴት ነሽ እና አሁን በባል ጥላ ስር በትዳር ስር ስትታሰሪ እንደው ሚስት የሚለውን ነገር ሲመጣ ሚስትነትን እንዴት ገልጨዋለሽ?
ሚስትነት መሰራት ነው። እኔ አሁን የገባኝ ነገር መሰራት ነው። ያንተን ይዘህ የምትገባው ባህሪ አለ እንዳልከው፣ በተለይ ደግሞ independent ሴት ስትሆን ሁሉን ነገር በራስህ እየወሰንክ የምትሄድ ወደ ታች ወረድ ማለት ትንሽ ከባድ የሚሆንብህ አይነት ሰው ሆነ ትዳሩ ስትገባ ትንሽ ይከብዳል። የራሱ የሆነ ክብደቶች አሉ። ግን እኔ blessed ነኝ። እናቴ አለች ትልቋ መምህሬ። ከዛም ደግሞ አካባቢ ብዙ ሰዎች አሉ። በተለይ ፊፊ የምላት ጓደኛ አለችኝ እንደ እህቴ የማያት እና በጣም ግሩም ሴት ነች። በጣም እሷም በራሷ በብዙ ነገር በህይወት ያለፈች ሴት ነች እና ትሰራኛለች፣ እየሰራችኝ ነው ያለችው። ትዳር እየሰራኝ ነው ያለው። ባለቤቴ በጣም understand የሚያደርግ ሰው ነው። እየተሰራው ነው። ሌላ ማንነት ነው በትዳር ውስጥ የሚወለደውና እዛ ውስጥ እየገባው እየተሰራው ነው።
በሂደት የሚመጣ ነው። መቅደስ እንግዲህ ከነኚህ ሁሉ ከዝርዝር ከያዝናቸው የጥበብ ስራዎች በተጨማሪ ደግሞ እንደው እንደ ሰውኛ ለቅሶ አለ፣ ክርስትና አለ፣ በጎ ስራ መስራት አለ፣ የተራበ መጎብኘት፣ የታሰረ መጠየቅ፣ በጎ ስራ መስራት፣ እነኚህ ላይስ እንዴት ነው ትርፍ ጊዜ ሲሽንስ እንዴት ነው የምታሳልፊው? መቼስ በአሁን ጊዜ ትርፍ ጊዜ አለህ ብሎ መጠየቅ ሰውን ከባድ ቢሆንም እንደው እንዴት ነው አቻችለሽ እነኚህን አሁን ያነሳኋቸውን ጉዳዮች የምትከውኚው?
እኔ ትርፍ ጊዜ አልፈልግም ይሄንን ነገር ለማድረግ ልክ እንደ ስራዬ።
በነገራችን ላይ ይሄን ጥያቄ የመለስሽልኝ ዳይሬክተራችን ከኋላችን የግማሽ ጨረቃን የቴሌቪዥን ድራማ ማሳየት እንችላለን። እኛ ጨዋታችንን እንቀጥላለን። እሺ።
እንትን አይደለም፣ like እንዳልኩ በትርፍ ጊዜ የማደርገው ነገር አይደለም። እንደ ትርፍ ጊዜም አልፈልግለትም ይሄንን ለመስራት እና የህይወትህ አንዱ አካል ነው። ማህበራዊ ህይወትህ በተለይ ሰው በጣም ነው የምወደው። ሰው አልጠግብም እኔ የእውነት ለመናገር እና ሀዘንም ይሁን ደስታም ይሁን አጠገቤ ካሉ ሰዎች ጋር አብሬ ነው ማሳልፈው። ያው ጓደኞቼንም ብጠይቃቸው ያንን ነው የሚሉህና በጎ ስራ ማድረግም ከእግዚአብሔር ነው ዋጋው የሚገኘው። ለስጋዬ ብቻ ሳይሆን ነፍሴንም መመገብ ስላለብኝ ለራሴ ስል ለነዛ ሰዎች ለሚሄደው ለምጎበኛቸው ሰዎች ስል ሳይሆን ለራሴ ለነፍሴ መመገብ ስላለብኝ ግዴታ ማድረግ ያለብኝ ነገር ስለሆነ በትርፍ ጊዜ ሳይሆን ፕሮግራም ሰጥቼ ነው። እንደ ሌላው ስራ እንደምሰራው ስራ ሁሉ በፕሮግራም መሀል አንዳንዴ በጣም በተጣበቀ ጊዜ ላይ ሆነ የሆነ ነገር ሊያጋጥምክ ይችላል። ስለዚህ ስራውን ሁሉ የምተውበት ጊዜ አለ። ይሄኛው ይበልጥብኛል ብዬ ስለማስብ ሰው መሆን ይበልጣል ከምንም ነገር በላይና ጊዜ የለኝም ካልኩም የሌለኝ ለራሴ ነው። ለራሴ ጊዜ የለኝም እንጂ እንደዚህ ላለ ነገር ግን ግዴታ ጊዜ አለኝ።
እንደው ወይኔ ሴትነት ያልሽበት ጊዜ አለ?
የለም።
የለም።
እድሜ ላቶ ጸጋዬ ሀብቴና ሴት እንደሆንኩ ሳይሆን ሰው እንደሆንኩ እያሰብኩ እንዳድርግ እንድኖር ያደረገ አባት ስለሆነ ያለኝ ሴትነቴን ወይኔ ሴትነቴ ብዬ ያሰብኩበት ጊዜ የለኝም እውነት ለመናገር። እንዳስብ ግን የተገደድኩበት እንዳስብ የሚፈልጉ ሰዎች ግን አጋጥመውኛል እና ስቄ ነው የማልፈው።
እጅ አልሰጥም ነው።
አይ በፍጹም ስቄ ነው የማልፈው። የእሱ እንትን አንዳንዴ የሆነ ነገር አባቢ እንደዚህ አጋጠመኝ ምናምን ብዬ እንኳን ተናድጄ ከተናገርኩት እኔ እንደዚህ አይነት ልጅ አላሳደግኩም፣ እንደዚህ አይነት ወሬ አላወራም ነው የሚለኝ። እድል እንኳን አይሰጠኝም፣ ፊት አይሰጠኝም።
አንወያይም በዚህ ጉዳይ ነው።
በፍጹም አንወያይም። ማንነትሽን ታውቂያለሽ፣ ወደፊት ነው የሚሄድ ነው የሚለኝና ብዙም እንትን የለውም።
እስኪ እንግዲህ እያጠቃለልን ነው እና እንደ መጨረሻ ሀሳብ አሁን እንደው ትጽፊያለሽ አሁንም?
አሁን ጊዜ አጣሁ። ምንም ለመጻፍ ያው እንትን ያስፈልግ የለ ማሰብ አለብህ ለመጻፍ እና አዎ ብዙ synopsis ኦች አሉ ልጽፋቸው አስቤ ያስቀመጥኳቸው idea ዎች አሉኝ እና ግን በጣም ናፍቆኛል።
ጊዜም
ማንበብ በጣም ነው የምወደው እና ማንበብና መጻፍ በጣም ናፍቆኛል እና እነዚህን ትላልቅ የቴሌቪዥን ድራማዎች ከጨረስኩ በኋላ ተወሰነ ጊዜ ለራሴ ወስጄ የማንበብና አንድ የራሴን ድርሰት ይዤ የመውጣት ሀሳብ አለኝ።
ወደ እነዛ
አሁን ግን ያው ጊዜው በጣም ከባድ ነው፣ ጊዜ የለም።
ድምፃዊም ለመሆን ሞከር አድርጋለች የሚል ነገር እንደ ይሄ ነገር ኧረ ተው ብዬ ከሰዎች ጋር ተከራከርኩ። በድምፅም ጀምረሽ ነበር የትንሽ ነገር?
አረ በፍጹም ይሄ ነገር I think በቀደም ይመስለኛል ጉማ ላይ እንትን ነበርኩ፣ ተስፋ የተጣለባት ተዋናይት ሸላሚ ነበርኩና በዛ ላይ ደግሞ በሴት ምርጥ ልብስ ለባሽነት አሸናፊ ነበርኩ። የዛን ጊዜ ሽሜ profile ኤን ሲያነብ ያወጣቸው ነገሮች ሽመልስ በቀለ እና እዛ ላይ የተነገረ ነገር ይመስለኛል ትንሽ confuse ያደረገው ማለት እኔ እንጃ ምናልባት ከሽሜ ጋር በጣም እንግባባ ስለነበር ወይ በቀልድ መልክ አውርተን ከሆነ አላውቅም እንጂ እነ serious ነገር ሞክሬው ማለት ድምፅም የለኝም ኬት አምጥቼ በሌለ ነገር አይሞከርም።
ሽመልስ አበራ። እሺ። እንጂ ሁለገቧ የጥበብ ሰው መቅደስ ጸጋዬ ፕሮግራማችንን እያጠቃልልን ነው። ምስጋናና አጠር ያለ መልእክት አክለሽ እንሰነባበታለን። ስለዚህ እሱን እድል ልስጥሽ።
በመጀመሪያ ስለ እኔ ጊዜ ወስደህ research ሰርተህ ትመጥናለች ብለህ እዚህ መድረክ ላይ የተቀመጡ በጣም ትላልቅ ሰዎች ናቸው እውነት ለመናገርና እኔ በዚህ እድሜም ሆነ በዚህ profile እዚህ ቦታ ላይ መቀመጥ ለእኔ ትልቅ ክብር ነውና እንደዚህ አክብረህ ስለጠራኸኝ ለአንተ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ወደፊት እንግዲህ ተስፋ እንግዲህ አሁን የሰራችሁ ብቻ በቂ ነው ብለህ ሳይሆን ወደፊትም የተሻለ ነገር ትሰራለች።
ዛሬ እንደዚህ ያልኮተኮትናቸውንና ያልደገፍናቸውን ልጆች ወይም የጥበብ ሰዎች ነገ ኬት ነው የምናገኛቸው ነው።
እውነት ነው። እንደዛ ብለህ ተስፋ ሰተክ ስለሆነ እዚህ ጋር የጋበዝከኝ እንደ እግዚአብሔር ፍቃድ ደግሞ ያው ተስፋህን በበለጠ አሳድጌ ደግሞ በድጋሚ በሌላ የአርሂቡ ፕሮግራም እንገናኛለን ብዬ አስባለሁ።
ከዚህ አንጻር ነው። አመሰግናለሁ መቅደስ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። መጀመሪያ ባንተ ነው። ከዛ ከሁሉም በላይ ሁሉንም የሚያደርግ የፈጠረኝ አምላኬን በጣም አመሰግናለሁ። እመቤቴን ያለ እሷ ምንም መንገድ የለም እና እመቤቴን በጣም አመሰግናለሁ። እመቤቴ ቅድስት ድንግል ማርያምን፣ እናቴን፣ የቤተሰባችን የጀርባ አጥንት ወይዘሮ ሮማን ለማን እና ብዙ ሰው አባቴ አባቴ ስል ትንሽ misunderstanding ያለ ይመስለኛል።
ወይዘሮ ሮማን እሳቸውም
እኔ በጣም እድለኛ ነኝ።
በሁለትም በእናትም በአባትም ተኮትኩቼ ያደግኩ ሰው ማለት እድለኛ ዋጋ የተከፈለልኝ ሰው ነኝና የእናቴን ዋጋ ደግሞ ብናገር እስካሁን ያወራነውን ሁሉ ላይበቃ ይችላል።
ሰፊ ነው ነው።
እጅግ በጣም ሰፊ ነች እና ሴትነትን ያስተማረችኝ ትዕግስትን፣ አሁን ሁሉም ሰው ቻይ ነች ታጋሽ ነች ይልሃል እና ይሄን የተማርኩት ከእናቴ ነው። ሆደ ሰፊ፣ ሰውን ያለ ገደብ የምትወድ እጅግ በጣም የምትገርም እናት ነው ያለችኝ። እወድሻለሁ በጣም። በ16 ዓመትሽ ወልደሽኝ ስራሽን ጥለሽ ሁሉን ነገር መስዋዕትነት ከፍለሽ ዛሬ እዚህ ጋር ደርሼ አዎ ዛሬ እዚህ ጋር መድረሴ ያንቺ ነገር ነውና እጅግ በጣም እወድሻለሁ ለማለት ነው።
ለዛሬ ማንነቴ
እናቴን አባቴን ያው ቅድም ተናግሬያለሁ፣ ብዙም ሁሉ ነገሬ ነው። ጆንዬም ታናሽ ወንድሜም እህቶቼም ወንድሞቼን ሁሉንም ጓደኞቼንም ትዝዬንም አብሮ አደግ ጓደኛዬ እህቴ እሷን በጣም ነው የምወዳት። የእግዚአብሔር ስጦታ ይሄ ደግሞ አሁን በአጭር ጊዜ ውስጥ ህይወቴ ውስጥ መታ ደግሞ
ሰለሞን መንጀታ ባለቤትሽ
አይ ቀይስ አይደለም ፊፊ የልለ ነው እና እሷን ደግሞ በጣም በትዳሬ ውስጥ በጣም ትልቅ ዋጋ እየከፈለች ያለች ነው። በስተመጨረሻም ደግሞ ትልቁን ባለቤቴን የእውነት በጣም ነው የማመሰግን፣ በጣም ነው የምወድ። እግዚአብሔር ያክብርልኝ። የ art ሰው መሆን ከባድ ነው። አርቲስት ሚስት ማግባት ብቻ ሳይሆን ደግሞ እንደኔ አይነት ሚስት ማግባት ሁሉ ነገር ውስጥ ሁሉ ኃላፊነት ድርጅት የምትመራ እዚህ ጋር እንዲህ የምታደርግ ብዙ ጊዜ አለመስጠት አለ ቤቴ ውስጥና ታገሰኝ ጊዜውን ሰጣለሁ ነው የምለው። በጣም በጣም እግዚአብሔር ያክብርልኝ።
ስለ ሁሉም ነገር ምስጋና ይገባሃል ነው። እኛም በተጨማሪ እኔም እዚህ ጋር ሆኜ እንደውም እንደዚህ ሁልሽን ጊዜሽን አጣበሽ ምናልባት እንግዲህ ያው ከመሸ በኋላ ቤት ሲገባ ነውና አብዛኛውን ጊዜ በተራረፈው ጊዜ ከቤተሰብ አባላት ጋር የምትገናኘውና አቶ ሰለሞን መንጀታን ግን እኔም በበኩሌ በግሌ እድለኛ ነህ፣ ግን አንተም ደግሞ የከፈልከው መስዋዕትነት ከባድ ነውና ባለህበት ይድረስህ።
በጣም
እኔም አስተጋባለሁ።
አዎ በጣም በጣም ነው የማመሰግነው። እሱም ከነመላው ቤተሰቦቼ የኔም ቤተሰቦች ቅድም እንዳልኩ የእሱም ቤተሰቦች የኔም ቤተሰቦች ናቸው። እማዬ በጣም ወድሻለሁ፣ በጣም አመሰግናለሁ ለማለት ነው። እግዚአብሔር ያክብርልኝ።
ክሊፖች ላይ አውርተን ክሊፑን ጋብዘን እንለያይ። የዘለቀ ገሰሰ ላይ አካም ያደሜን እናዘጋጃለን። ከዛ በፊት ግን ማቲያስ ተፈራም ላይ የሰራሁ ነው ብለሽኛል። አዲስ ክሊፕ ነው እሱ ገና አልወጣም።
አዎ ማቲ አንድ ዘፈን ለኛ ለሰርጋችን ጊዜ እንደ gift አምጥቶ ሰጥቶናል ለኛ ለሰርጋችን እና እዛ ላይ በሞዴልነት እየሰራውለት ነው። አሁን በቅርቡ ለፋሲካ ይለቀቃል ክሊፑም። ክሊፕ ላይ ብዙ አልሰራም፣ ያው ብዙም እንትኔ interest የለኝም እውነት ለመናገር ግን ዛኮም ዛኮ ነው፣ ጓደኛዬ ነው፣ ማቲዬም የኔ ስለሆነ ለዛ ነው የሰራሁት። አሁን ቆንጆ ክሊፕ ይወጣል ብዬ አስባለሁ።
ስለዚህ የዘለቀ ገሰሰን አካም ያደሜን እዛ ላይ እንግዲህ በክሊፑ ላይ ተሳትፈሻልና እሱን ለተመልካቹን ጋብዝና እኛ እዚህ ጋር ጨዋታችንን እናቋጫለን ማለት ነው። እኔም ደግሞ በበኩሌ እዚህ ድረስ መጥተሽ ይህን የመሰለ ጨዋታ አብረን ስላካሄድን ተመልካቹን አክብረሽ እዚህ ስቱዲዮ ስለተገኘሽ በተመልካቾችና በኢትዮጵያ ቴሌቪዥን ስም ከልቤ አመሰግንሻለሁ። አሁን ደግሞ የበለጠ ብዙ ነገር የምናይበትን እድል እግዚአብሔር እንደሚያችችልሽ ነው እኔም መልካም ምኞቴንም ገልጽልሽ። መቅደስ ጊዜ ይስጥልኝ።
አመሰግናለሁ ሰለሞን፣ እግዚአብሔር ያክብርልኝ።
የተከበራችሁ ተመልካቾቻችን የዛሬውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ መድረሳችንን እንግዲህ እዚህ ላይ እናበቃለን ማለት ነው። ሳምንት ሌላ እንግዳ ይዘን ዳግም እንገናኛለን። እስከዛው ድረስ ደህና ቆዩን እያልን የምንሰናበተው የዛሬ እንግዳዬ ሁለገቧ የጥበብ ሰው መቅደስ ጸጋዬ የተሳተፈችበትን አካም ያደሜ የተሰኘውን የተወዳጁን ድምፃዊ የዘለቀ ገሰሰን ዜማ በመጋበዝ ነው። እስከ ሳምንት መልካም ሳምንት። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ፣ direct እያደረገ ቆይታ ያደረገው ደግሞ ከኔ ጋር ማለት ነው ኢሳያስ ነበር። ከመላው የስቱዲዮ ባለሙያዎች ጋር እዚህ ጋር በቃለሁኝ። መልካም ጊዜ።
Akkam yaadame baarikee fayyumaa.
Waa jaalannee yeroonis garuma. Si malee na didee sirumaa juriinku. Maal dubbiin akkanaa yaa walee malee. Yawaan ofii alingeetiyya mamaliko abbabootiyya dajanni kee naguma kiyya sinjaaladhaa mi'ooftuutiyya. Akkam yaadame faarri kee fayyumaa. Akkam naadawee yaadni kee sirumaa. Halkan guyyaan si yaada waliitu. Raafuu naadidee gogaraan buusitu. Akkam kee magaala tiyyaa juriinke. Ani maalan qabu yaa gamaa yaanni kee. Abareedu tiyyaa kottumee sanyeetu. Wajji baashinannee deebisaa waleetu. መደነቱን አውቅበታለሁ ስላሳየሽ አኮራሻለሁ።